እሺ፣ አሁን የገባውን ሰው ይዘን ጸሎት እናደርግና ከዛ በኋላ ወደ መዝሙራችን ደግሞ እንሄዳለን። ክብር ለእግዚአብሔር ይሁን። እሺ፣ አብረን እንጸልይ። በያለንበት ሆነን በእግዚአብሔር መንፈስ ሆነን አብረን እንጸልያለን። ቅዱስና ሕያው አምላካችንና አባታችን እግዚአብሔር ሆይ፣ በአንድ ልጅህ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ሁሉ ለተቀደሰው ስምህ ይሁን። አንተ መልካም አባት ነህ። አንተ ሁሉን ቻይና ሁሉን አዋቂ ነህ። እግዚአብሔር የዘላለም አምላክ ሆይ፣ አባታችን ብለን እንድንጠራ ፈቃድ ስለሆነ ከሞት፣ ከጨለማ፣ ከኩነኔ ስላዳንከን ክብር ሁሉ ለአንተ ይሁን። በኢየሱስ ክርስቶስ ስም እናመሰግንሃለን። ጻድቅና ሕያው አምላካችን እግዚአብሔር ሆይ፣ ደግሞ በዚህ ዕለት የምንማረውን የእግዚአብሔርን ያንተን ቃል እንድትገልጥልን፣ እንድታከናውንልን፣ እንድታስማማልን እንጸልያለን። በየትኛውም መከራ ውስጥ ሆነው ወደ አንተ የሚጮሁትንና የሚጸልዩትን ሁሉ እንድትሰማ እግዚአብሔር ሆይ፣ ስለ ወንድሞቻችን፣ ስለ እህቶቻችን በጉድለት፣ በሐዘን፣ በመከራ ውስጥ ያሉትን ሁሉ እንድታስብ እንጸልያለን። ጊዜውን ቦታውን ሁሉ አሳልፈን ለአንተ እንሰጣለን። ያንተ ሐሳብ እንዲስተናገድ እግዚአብሔር ሆይ፣ ያንተ ክብር ብቻ ገኖ እንዲታይ፣ ያንተ መልካምነት እንዲነገር ጊዜውን፣ ቦታውን፣ ሁኔታውን ሁሉ አሳልፈን ለአንተ እንሰጣለን። በተወደደው ልጅህ በአንድ ልጅህ በኢየሱስ ክርስቶስ ስም ለዓለምና ለዘላለም አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። እሺ፣ እግዚአብሔር ይባረክ። አሁን ደግሞ የዝማሬ ጊዜ ነው የሚሆነን። ለሌሎች share በማድረግ ይሄንን ፕሮግራም እንዲከታተሉና እንዲማሩ፣ ጸሎታቸውንም እንዲያሳድጉ share በማድረግ አገልግሎቱን እንድትደግፉና ጌታን አብረን እንድናገለግል ጥሪ አስተላልፋለሁኝ። እንግዲህ 2011 በኢትዮጵያውያን የበረከት ዓመት፣ የሰላም ዓመት፣ የብልጽግና ዓመት፣ የስኬት ዓመት እንዲሆን ተመኝተናል። ባለፈው ሳምንት ከቢኒ ጋር እንደዚሁም ከአባ ዮናስ ጋራ ፕሮግራም ነበረን። ከዛም በፊት እኔም ለብቻዬ ሰኞ ዕለት ያስተላለፍኩት መልእክት አለ። ያው የበዓል መልእክት ነው። ዛሬ ደግሞ በአዲስ ርዕስ ነው እንግዲህ የምንገናኘው። ጸሎት እንዴት እንጸልይ በሚል ርዕስ እንማራለን። ሰው እንዴት መጸለይ እንዳለበት ካላወቀ፣ ወዴት መጸለይ እንዳለበት ካላወቀ ጸሎቱ በሙሉ ከንቱ ነው የሚሆነው፣ ከንቱ ነው የሚሆነው። እና መጸለይ ያለብን በምን ሁኔታ እንዴት እንደሆነ እንድንረዳና እንድናውቅ የዛሬው ትምህርት እጅግ በጣም አስፈላጊ ነው። ብዙ ሰዎችን እንደሚረዳና እንደሚጠቅም አምናለሁኝ። ከዚሁ ጋራ ያው ጸሎት እንዳንጸልይ ተግዳሮቶች አሉ። የስጋ ድካምና የመናፍስት ውጊያ አለ። እሱንም እንዳስሳለን። በአጠቃላይ ጸሎትን በሚመለከት መነሳት ያለባቸውን መጽሐፍ ቅዱሳዊ እውነቶች ለመዳሰስ እንሞክራለን ማለት ነው። ወደዛ ከመሄዳችን በፊት መዝሙር እንዘምራለን። ዛሬ የምንዘምረው መዝሙር እሺ፣ አማኑኤል ሆይ የእጆችህ መዘርጋት ፍቅር የሸፈነው ይህን ሁሉ ፍጥረት፣ አንተ ሞተህ ነው የቆምነው በሕይወት፣ ይኸው ልባችን ግባ አኑርበት እያለን እንዘምራለን። የኢየሱስ ክርስቶስ ፍቅር በልባችን እንዲገዛ፣ አማኑኤል እግዚአብሔር ከኛ ጋር ሆነ ማለት ነው። እሱን እየጠራን እናመሰግነዋለን። ክብር ለእግዚአብሔር ይሁን። አማኑኤል ሆይ የእጆች መዘርጋት ፍቅር ሸፈነው ይህን ሁሉ ፍጥረት። አንተ ሞተህ ነው የቆምነው በሕይወት፣ ይኸው ልባችን ግባ ኖርበት። አማኑኤል የእጆች መዘርጋት ፍቅር ሸፈነው ይህን ሁሉ ፍጥረት። አንተ ሞተህ ነው የቆምነው በሕይወት፣ ይኸው ልባችን ግባ ኖርበት። ማን ነበረ የሚያድነን የሚያወጣን ከጨለማ? በሞት መርገም ስትማቅቅ ሕይወታችን እጅግ ታማ፣ ፍቅር ስቦ ከዙፋን ለእኛ መኖር ስትሰዋ፣ ታጥቦ ሄደ በደምህ የነፍሳችን መከራዋ፣ የነፍሳችን መከራዋ፣ የነፍሳችን መከራዋ። አማኑኤል የእጆች መዘርጋት ፍቅር ሸፈነው ይህን ሁሉ ፍጥረት። አንተ ሞተህ ነው የቆምነው በሕይወት፣ ይኸው ልባችን ግባ ኖርበት። መላእክትን ባስገረመው ዝምታና ትህትና፣ ልብ በፍቅር እያማጠ ወልደህናል እንደገና። ከአንደበት ቃል ከልብ ሐሳብ ያንተስ አልፏል ከህሊና፣ ምላሻችን መገዛት ነው ዝቅ ብለን በምስጋና፣ ዝቅ ብለን በምስጋና፣ ዝቅ ብለን በምስጋና። አማኑኤል የእጆች መዘርጋት ፍቅር ሸፈነው ይህን ሁሉ ፍጥረት። አንተ ሞተህ ነው የቆምነው በሕይወት፣ ይኸው ልባችን ግባ ኑርበት። ከስም ሁሉ የሚበልጠው ታምረኛው ሕያው ስም ከመቃብር በላይ ሆኖ ድንቅ ያደርጋል እንደ ቃል። ምን ተስፋ አለን ያላንተማ? ምን ክብር አለን ኢየሱስ? ሞታችንን አውልቀናል ሕይወትህን ስንለብስ፣ ሕይወትህን ስንለብስ፣ ሕይወትህን ስንለብስ፣ ሕይወትህን ስንለብስ፣ ሕይወትህን ስንለብስ። አማኑኤል የእጆች መዘርጋት ፍቅር ሸፈነው ይህን ሁሉ ፍጥረት። አንተ ሞተህ ነው የቆምነው በሕይወት፣ ይኸው ልባችን ግባ ኖርበት። የሚያስለቅሰን ፍቅር ነው የሚያስነባን በፊት አንዳች መክፈል እያቃተን ለመስቀሉ ውለታን መንፈሳዊ ሕይወታችን እንደ ቃል መች ሆነና ይቅር በለን አማኑኤል፣ ደግሞ አታግባን ከፈተና፣ ደግሞ አታግባን ከፈተና፣ ደግሞ አታግባን ከፈተና፣ ደግሞ አታግባን ከፈተና፣ ደግሞ አታግባን ከፈተና። አማኑኤል ሆይ የእጆች መዘርጋት ፍቅር ሸፈነው ይህን ሁሉ ፍጥረት። አንተ ሞተነው የቆምነው በሕይወት፣ ይኸው ልባችን ግባ ኖርበት። አማኑኤል ሆይ የእጆች መዘርጋት ፍቅር ሸፈነው ይህን ሁሉ ፍጥረት። አንተ ሞተነው የቆምነው በሕይወት፣ ይኸው ልባችን ግባ ኖርበት።
ሃሌሉያ! ክብር ለእግዚአብሔር ይሁን። እንዲኖርበት ልባችንን የሰጠነው ለንጉሳችን ለኢየሱስ ክርስቶስ ነው። እና ብዙ ሰዎች ልባቸውን በሌላ ነገር busy አድርገውታል። ልብን ግን መቆጣጠር ያለበት ማን ብቻ ነው? እግዚአብሔር ነው። ከዘፍጥረት እስከ ራእይ ያለውን መጽሐፍ ስትመለከቱ እግዚአብሔር ከሰው ልጆች የሚፈልገው አንድና አንድ ነገር ነው። እሱም የሰውን ልጆች ልብ እግዚአብሔር ይፈልጋል። ልብ ደግሞ ውድ ነው አይደለ? እና እግዚአብሔር የሚፈልገው ልባችንን ነው። ልብሳችሁን ሳይሆን ልባችሁን ቅደዱ እያለ የሚናገረው እግዚአብሔር ያ የተቀደደውን ልብ ስራ ሊሰራበት ስለሚፈልግ ነው። ልጄ ሆይ ልብህን ስጠኝ ይላል። ልብ ለማን ነው የሚሰጠው? ለእግዚአብሔር ብቻ ነው የሚሰጠው፣ ለሌላ አይሰጥም። አይሰጥ ለማንም ለፍጡር ልባችሁን አታስገዙ። ልባችሁን ለእግዚአብሔር ብቻ ማስገዛት ልመዱ። ሁለት ነገስታት በአንድ ቤት ውስጥ ሊነግሱ አይችሉም። ሁለት ነገስታት በአንዲት ሀገር ላይ ሊነግሱ አይችሉም። ለአንዲት ሀገር አንድ ንጉስ ነው። እና ጌታም ያለው ለሁለት ጌቶች ልትገዙ አይቻላችሁም ነው ያለው። ለሁለት ጌቶች መገዛት አይቻልም። እና ለእግዚአብሔር ብቻ ልባችሁን እንድታስገዙ፣ የአብ የወልድ የመንፈስ ቅዱስ ማደሪያ ብቻ እንድትሆኑ፣ የአንድነቱ ማደሪያ እንድትሆኑ፣ የእግዚአብሔር ማደሪያ እንድትሆኑ፣ ልባችሁን ለክርስቶስ ኢየሱስ እንድትከፍቱ የሚያነሳሳ መዝሙር ነው። ይኸው ልባችን ግባ ኑርበት ጌታን የሚጠራ የጸሎት የምስጋና መዝሙር ነው ማለት ነው። ክብር ለእግዚአብሔር ይሁን። በምስጋናው የባረከን አምላክ ስሙ ይባረክ። እሺ፣ ጸሎት እንዴት እንጸልይ በሚል ርዕስ ነው የጀመርነው ርዕሳችንን፣ ትምህርታችንን። ስለዚህ የምናወራው የምንነጋገረው በሙሉ ስለ ጸሎት ነው። መልካም የሆኑ ጸሎቶችና መልካም ያልሆኑ ጸሎቶች፣ እውነት የሆኑ ጸሎቶችና እውነት ያልሆኑ ጸሎቶች አሉ። እነሱን በደንብ አድርገን አበጥረን እናያቸዋለን ማለት ነው። በቅድሚያ የምናየው ጸሎት ምንድን ነው የሚለውን ጥያቄ በመፍታት እንጀምራለን። ጸሎት ማለት ምን ማለት ነው የሚለውን እንመልከት። በቅድሚያ ጸሎት የልብን ሐሳብ በቃል ገልጦ ለእግዚአብሔር መንገር ማለት ነው። ጸሎት ማለት የልብን ሐሳብ በቃል ገልጾ ለእግዚአብሔር መንገር ማለት ነው። በሌላ አነጋገር ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። ከእግዚአብሔር ጋር መነጋገር ማለት ነው። ይሄ ምንን ያሳየናል? አንደኛ እኛ ወደ እግዚአብሔር የምናቀርበውን የጸሎት ሁኔታ ያመለክታል። መነጋገር ሲሆን ማለት ነው። ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ከሆነ እግዚአብሔር ደግሞ ለኛ የሚሰጠን መልስ ሊኖር ይገባል። ማለት ጸሎታችን ከኛ ብቻ ወደ እግዚአብሔር ከሆነ ጸሎት ሊባል አይችልም። በነገራችን ላይ በደንብ አስተውላችሁ እንድትሰሙኝ እጠይቃለሁ። ረጅም ዘመን የኖርነው በልምድ ነው። ረጅም ዘመን ስንጸልይ የኖርነው የራሳችንን ሐሳብና ሸክም ብቻ በእግዚአብሔር ፊት አራግፎ መውረድ እንጂ የእግዚአብሔር የሆነውን የመስሚያ ጊዜ ስላልነበረን እግዚአብሔር ጸሎታችንን ይቀበለው አይቀበለው፣ ይመልሰው አይመልሰው we have no idea። በቃ ጸለይን፣ አራገፍነው፣ ወረድን። ጸሎት ማለት ግን ከዚህ ይሻገራል ወገኖቼ። የልብን ሐሳብ በቃል መናገር ብቻ ሳይሆን የእግዚአብሔርን የልብ ሐሳብ ደግሞ መቀበልንም ጭምር ያመለክታል። ይሄ ከመንፈስ ቅዱስ አሰራር ጋር የሚገናኝ ነገር ነው። ይሄ ከእግዚአብሔር ሕልውና ጋር የሚገናኝ ነገር ነው። እኛ የምናመልከው አምላክ የሚያይ፣ የሚሰማ፣ የሚናገር፣ የሚያሸት፣ የሚተነፍስ ነው። ማለት ከልባችን ከአንደበታችን ቃል በላይ ለኛ የቀረበ ነው። ክብር ለእግዚአብሔር ይሁን። አንድ ሰው ስለ ጸሎት ከማውራቱ በፊት በእግዚአብሔር ሕልውናና መገኘት ማመን መቻል አለበት። ማመን መቻል አለበት። ስለዚህ እግዚአብሔርን እንዴት ነው የምናስበው ወገኖች? ህልውናውን እንዴት ነው የምናስበው? ልባችን እንደነገረን ውስጣችን ያለውን ጉድለት ብቻ ነው ለእግዚአብሔር የምንነግረው ወይስ የእግዚአብሔርን ለመስማት ጆሮአችን ተከፍቷል? ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ከሆነ ትርጉሙ እንደሱ ብለን ነው የምናምነው። ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው ብለን ነው የምንተረጉመው። Okay፣ ከእግዚአብሔር ጋር መነጋገር ከሆነ እኛ ለሱ መንገራችንን ብቻ ሳይሆን የሚያመለክተው እግዚአብሔር በመለኮታዊ ጥበቡና በመንፈስ ቅዱስ አሰራር ከሱ ልብ ውስጥ የሚወጣ ምክር ወደኛ መምጣት መቻል አለበት። ጸሎቱ በር ለጸሎቱ የተከፈተው በር የኛን ብቻ ሳይሆን የሚያስገባው ከእግዚአብሔርም ወደኛ ያስገባል ማለት ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። የእግዚአብሔርን መለኮታዊ ሐሳብና መለኮታዊ ምክር የማይሰሙ የራሳቸውን የልብ ሸክም ብቻ አራግፈው የሚወጡ ሰዎች ሪፖርት አቅራቢዎች እንጂ ጸሎት አድራጊዎች ሊባሉ አይችሉም። እስከዛሬ የኖርንበትን የጸሎት ሂደት እንድንመዝነው ነው እግዚአብሔር ይሄንን መልእክት ወደ ልቤ ያመጣው። ዝም ብለን ነዋ ጸለይን ብለን አራግፈነው ነው የምንወጣው። በርበሬ የቸገረው ስለ በርበሬ፣ ሽንኩርት የቸገረው ስለ ሽንኩርት፣ ኑሮ ያስቸገረው ስለ ኑሮ፣ የልብስ ጉዳይ ያዛለው ስለ ልብሱ፣ የትምህርት ጉዳይ ያዛላቸው ስለ ትምህርቱ፣ የቤተ ክርስቲያን ጉዳይ ያዛላቸው ስለ ቤተ ክርስቲያን፣ ስለ መንፈሳዊም ስለ ስጋዊም ሕይወት በእግዚአብሔር ፊት ሸክማቸውን ያወርዳሉ። ጊዜ ግን የላቸውም። ዛሬ እግዚአብሔር የሚነግረን ከጸለይን በኋላ ጥቂት የመስሚያ ጊዜ እንዲኖረን ይነግረናል። ሃሌሉያ! ወገኖቼ፣ እህቶቼ፣ ወንድሞቼ ከጸለያችሁ በኋላ ጥቂት የተመስጦ ጊዜ ያስፈልገናል። Okay፣ እኔ እግዚአብሔር እያስተማረኝ ያለው አንዱ ነገር ይሄ ነው። እንግዲህ ሰው መቼም ህይወቱንና ልምዱን ነው የሚያካፍለው። ከጸለይኩ በኋላ የአባቴን ድምጽ መስማት እፈልጋለሁ። የእግዚአብሔርን ድምጽ መስማት እፈልጋለሁ። የእሱን ሐሳብ ደግሞ እየሰማው ክብር ለእግዚአብሔር ይሁን። ምክንያቱም እግዚአብሔርን መስማት ካልቻልን ጸሎቱ የማን ብቻ ነው? የኛ። መልስ አላገኘን፣ ዝም ብለን ነው የምንወጣው ማለት ነው። ለጸለይነው ነገር ወይ በእግዚአብሔር ቃል ከመጽሐፍ ቅዱስ በመንፈስ ቅዱስ አሰራር ወደ ህሊናችን የሚመጡ ጥቅሶች ይኖራሉ። Okay፣ ጥቅሶች ይኖራሉ። ለምሳሌ ሰው ስለ ልጅ ከጸለየ እና ከጸሎቱ በኋላ ጥቂት ደቂቃ ከቆየ እግዚአብሔር ያንን ጸሎቱን እንደተቀበለው የሚገልጥበት የመንፈስ ቅዱስ አሰራር አንዱ ከመጽሐፍ ቅዱስ ውስጥ በእንደዚህ አይነት ችግር የነበሩ ሰዎች እግዚአብሔር በምን አይነት መንገድ ችግራቸውን እንደፈታላቸው እነ አብርሃምን እነ ሐናን ሌሎቹንም ሰዎች እንደነ ዘካርያስ በአዲስ ኪዳን የልጅ ችግር የነበራቸውን ሰዎች ታሪክ ነቅሶ ያወጣና መንፈስ ቅዱስ ህሊናሽ ላይ ወይ ህሊናህ ላይ ቁጭ ያደርገዋል አምጥቶ። ለምሳሌ ስለ ልጅ ጸልዮ ለእግዚአብሔር የሚሳነው ነገር የለም የሚለው ከዘፍጥረት 18 ላይ መጥቶ ህሊና ውስጥ ከተቀመጠ የመንፈስ ቅዱስ አሰራር ነው። ሃሌሉያ! ያንን ጸሎት እግዚአብሔር ምን ብሎታል? ተቀብሎታል ማለት ነው። ልምምድ ማለት ጸሎት ማለት practice እያደረጉ ከቀን ወደ ቀን የተሻለ ንግግር ከእግዚአብሔር ጋር ማድረግ ማለት ነው። ማውራት ማለት ነው። እግዚአብሔርን ማውራት። ሙሴ ከ600 ጊዜ በላይ እግዚአብሔርን ፊት ለፊት ያነጋገረ ትልቅ ነብይ ነው። እንደ ሙሴ አይነት ነብይ የለም የተባለለት እግዚአብሔርን ፊት ለፊት ያነጋገረ ሰው ነው። ተመልከቱ፣ በብሉይ ኪዳን የነበሩ ሰዎች ጸሎትን አሁን ላለን ሰዎች እንዴት እንደሚያስተምሩን እነ ሐናን እነ አብርሃምን ስንመለከት አመድና ትቢያ አፈር ስሆን ካንተ ጋር መነጋገር ጀመርኩ ይለዋል። በዘፍጥረት 18 መጨረሻው ቁጥር ላይ አፈርና እንዴ እግዚአብሔር በር ከፍቷል። እንድንጸልይ እግዚአብሔር ፈቅዶልናል፣ እንድናናግረው። ወገኖቼ አሁን እግዚአብሔርን እንደ ሩቅ የሚቆጥሩ ወይም ደግሞ እንደማይሰማ የሚቆጥሩ ሰዎች ለጸሎት ይቸገራሉ። እግዚአብሔር የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ብሎ ተናግሯል። ልባችን ላይ እግዚአብሔር አለ። ክብር ለስሙ ይሁን። ምንጸልየው ወደሚሰማ አምላክ ነው፣ ወደሚያይ አምላክ ነው። ስለዚህ ከጸለያችሁ በኋላ ወገኖቼ መነጋገር ከሆነ እሱ የሚላችሁን ነገር ለመስማት ሞክሩ። እግዚአብሔር በመንፈሱ የሚያመጣውን ነገር፣ ቃሉ የሚሰጠንን ነገር ለማስተዋልና ለመቀበል መሞከር ያስፈልጋል። ያ ሲሆን ምንድነው የሚሆነው? ጸሎታችን እያደገ ነው ማለት ነው። ድምጽ መስማት መቻል ነው። ማነብነብማ ማንም ያነበንባል። በከንቱ አትድከሙ እንደተባለ የሚደግምማ ብዙ አለ። የሚሰማው ነገር የለም፣ ደግሞ ይሄዳል። በቃ እንደዚህ አይደለም ጸሎት። በመንፈስ ሆኖ እግዚአብሔርን ማነጋገር፣ መንፈስ የሆነውን እግዚአብሔርን ማነጋገር ማለት ነው። ስለዚህ ቃል አውጥቶ በመንፈስ ሆኖ መጸለይ እግዚአብሔርን ማነጋገር ማለት ነው የሚለውን እንያዝ። ሌላው ጸሎት ማለት የእግዚአብሔርን መለኮታዊ እቅድና ስራ በምድር ላይ መስራት ማለት ነው። በእንደዚህ አይነት መንገድ ላንመለከተው እንችላለን። ከዚህ በፊት ጸሎትን እኔም አሁን የገባኝን ነው የምነግራችሁ። የእግዚአብሔርን ይኸውላችሁ the kingdom of God በምድር ላይ ሊፈጽመው የሚፈልገው ነገር፣ ሰማይ በምድር ላይ ሊሰራ የሚፈልገው ነገር አለ። ሃሌሉያ! እግዚአብሔር በምድር ላይ ሊያከናውነው የሚፈልገው ነገር አለ። ይህንን የእግዚአብሔርን መለኮታዊ አሰራር በምድር ላይ የምንኖር ክርስቲያኖች፣ በኢየሱስ ያመንን ክርስቲያኖች ያንን ስራ ነው ስንጸልይ የእግዚአብሔርን መለኮታዊ ስራ ነው ምንሰራው። የእግዚአብሔር መለኮታዊ እቅድ በኢየሱስ ክርስቶስ የዲያብሎስን ስራ ማፍረስ ነው። ሃሌሉያ! ማፍረስ ነው። የማንን? የዲያብሎስን ስራ በምን? በልጁ በኢየሱስ ክርስቶስ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይለናል አንደኛ ዮሐንስ ምዕራፍ 3 ላይ። እግዚአብሔር ዓላማው ምንድነው ካላችሁኝ የጨለማውን ዓለም ገዢ ማንኮታኮት መጨረስ ነው። በቃ ማጥፋት ነው። እሱ ለብቻ ማጥፋት ይችላል። ሃሌሉያ! እግዚአብሔር ለብቻው ሰይጣንን ማጥፋት ይችላል። ክብር ለስሙ ይሁን። ነገር ግን ጠላትህን አውጥቶ አጥፋው ይልሃል ይላል ዘፍጥረት ላይ። አንተ እንድታጠፋው ነው እግዚአብሔር የሚፈልገው። አባታችን በልጅነታችን የሚያደፋፍረን ጥቃቅን ነፍሳትን እንዳንፈራ፣ በእግራችን እንድንረግጣቸው፣ ጨለማ እንዳንፈራ፣ ሂድና ደርሰና ገዝተና እያለ ደጅ ላይ ቆሞ እንትን የሚለን ሞራል የሚሰጠን በራሳችን በ confidence መንቀሳቀስ እንድንችል ነው። ሃሌሉያ! ጠላትህን አውጥቶ አጥፋው ይልሃል ነው የሚለው። እስቲ ይህንን ጥቅስ ላንብብላችሁ። በጣም በጣም የሚገርም ነው። መንፈስ ቅዱስን አከብራለሁ በሁላችሁ ፊት፣ ምክንያቱም ይሄ የእግዚአብሔር መለኮታዊ መገለጥ ነው።
ከዚህ በፊት እግዚአብሔር በነገረን ቃል መሰረት ስንሰማ ስንጸልይ እንኖራለን። ነገር ግን እግዚአብሔር ደግሞ አዳዲስ መገለጦችን ሲያመጣና ጸሎትን በተለየ dimension እንድናየው ሲያደርገን በቃ ያንን ነው practice ማድረግ ያለብን። አጥፋው ይልሃል። እሺ፣ ዘፍጥረት ላይ ነው ያለው። ዘዳግም ነው ዘፍጥረት፣ እስቲ check ላድርገውና ላንብብላችሁ። ማለት እግዚአብሔር እኛም ራሳችን የተሰጠንን መለኮታዊ ኃይል እንድንጠቀምና እንደ እግዚአብሔር እንደ አባታችንና እንደ አምላካችን እኛም እንድናጠፋ ሰይጣንን እንድንበቀል ይነግረናል ማለት ነው። 33:27 ዘዳግም ነው፣ ይቅርታ፣ ዘዳግም 33:27 ላይ አቤት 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 እግዚአብሔር አጥፋው ይልሃል ይልሃል። በቃ እሱ ማጥፋት ይችላል ወይ? አዎ እግዚአብሔር ይችላል። ነገር ግን አንተን አጥፋው የሚል ለምንድን ነው? ማጥፋት እንድትችል ነው። በዲያብሎስ ፊት አቅም እንዳለ ኃይል እንዳለ የኢየሱስን ስም እንደታጠቅ እንዲገባ የእግዚአብሔር ጥበብ የዓለምን ጥበብ ሞኝነት ነው የሚያደርገው። የእግዚአብሔር ጥበብ እግዚአብሔር በድካሙ ቢዋጋ ዓለምንና ጥበቧን ወይም ደግሞ ሰይጣንንና ጥበቡን ከንቱ ማድረግ ይችላል። እግዚአብሔር ግን አንተን አጥፋው የሚልህ እንድትሰራ ነው፣ የእግዚአብሔርን ስራ በምድሪቱ ላይ እንድታከናውን ነው። ስለዚህ ስንጸልይ እየተቃወምን ነው የምንጸልየው። ሃሌሉያ። እየተቃወምን የዲያብሎስን መንግስት እግዚአብሔር እንዲያፈርስ በኢየሱስ ክርስቶስ ስም አሰራሩ ሁሉ እንዲያዝ፣ የያዛቸውን ነፍሳት እንዲለቅ፣ ተንኮሉ ሁሉ እንዲበጣጠስ፣ ወደ ጥልቁ እንዲወርድ ስሙን የጌታ የኢየሱስን ስም እየጠራን እናጠፋዋለን ማለት ነው። ይሄ ማለት ምን ማለት ነው? የኢየሱስ ክርስቶስን እቅድና ስራ በምድሪቱ ላይ መፈጸም ማለት ነው። ስለዚህ ስትጸልይ ምን እያደረግክ ነው? የእግዚአብሔርን ስራ በምድሪቱ ላይ እየሰራህ ነው። 33:27 መኖሪያህ የዘላለም አምላክ ነው፣ የዘላለም ክንዶች ከአንተ በታች ናቸው፣ ጠላትህን ከፊትህ አውጥቶ አጥፋው ይላል ይላል። ሃሌሉያ። ጠላትህን ከፊትህ አውጥቶ አጥፋው። በቃ በለው በለው፣ ይኸውልህ ጠላትህ ይሄ ነው በለው ይልሃል። ሃሌሉያ። ክብር ለእግዚአብሔር ይሁን። እጅ ላይ አምጥቶ ያስቀምጠዋል። በቃ እጅ ላይ። ስለዚህ እኛ ምንድነው ማድረግ ያለብን? በጸሎት የዲያብሎስን አሰራር ማፍረስ፣ የእግዚአብሔርን ስራ በምድሪቱ ላይ መስራት ማለት ይሄ ነው። ጠላትህን አውጥቶ አጥፋ ሲልህ እየጸለይክ መቀጥቀጥ ማለት ነው። በቃ የበሽታን ኃይል ከዲያብሎስ ጋር ተያይዞ ወደ ምድራችን የሚመጡ ርኩሰቶችን፣ ኃጢአቶችን በሙሉ በእግዚአብሔር መንፈስ ሆኖ እየገሰጹ ማጥፋት። ይሄ ማለት የእግዚአብሔርን ስራ መስራት ማለት ነው። ስትጸልይ የራስህን አጀንዳ ሳይሆን የምታስፈጽመው የእግዚአብሔርን አጀንዳ ነው። ይሄ ነው የሚቀድመው። ሰው መስራት ያለበት ለእግዚአብሔር መንግስት ነው። ሰው መስራት ያለበት ለእግዚአብሔር ክብር ነው። ሰው መስራት ያለበት ለእግዚአብሔር ስም ነው። ለእግዚአብሔር ዝና ነው። ለእግዚአብሔር ሁሉን ቻይነት ነው። ለእግዚአብሔር አምላክነት ነው። ለእግዚአብሔር ንግስና ነው። ለእግዚአብሔር ሁሉን አዋቂነት ነው። ጸሎት ይሄ ነው። እየተነጋገርን ነው ከእግዚአብሔር ጋር፣ at the same time የእግዚአብሔርን ስራ በምድሪቱ ላይ እየሰራ ነው። ጸሎት ማለት የእግዚአብሔርን ስራ መስራት ማለት ከእግዚአብሔር መንግስት ጋር ያለንን ትብብር እናጸናለን ማለት ነው። ስለዚህ ከፍታቸውን እየረገጥን የጠላትን አሰራር ሁሉ እየናድን የምንሰራው ስራ ነው ጸሎት። ወገኖቼ ስትጸልዩ እነዚህን ነገሮች በጭንቅላታችሁ እንድታስቀምጡ። ጌታ ሆይ ለኔ የሚያስፈልገኝን ብቻ ልጠይቅህ አይደለም የምመጣው ወደ አንተ። አሁን ከፊቴ የቆምኩት የአንተ ጠላት የሆነው ዲያብሎስና ሰራዊቱ የኔም ጠላት ነው። የመንግስት ጠላት የሆነው ሁሉ የቤቴ ጠላት ነው። ስለዚህ ጌታ ሆይ በስምህ እቃወማለሁ።
በስምህ ጠላቴን አጠፋዋለሁ ከፊቴ። በመስቀሉ እኮ አውጥቶ ፊት ለፊት እኮ ነው ያጋፈጠው። እናንተ ያለቀ ስራ እኮ ነው። የዮሐንስ ወንጌል ምዕራፍ 16 ላይ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ይላል። ሃሌሉያ! አሸንፌዋለሁ። እግዚአብሔር እንድናሸንፈው የሰጠን አሸንፎ ነው። ቅጥቅጥ አድርጎ በመስቀሉ ስራ በደም አጥኖ በቃ አስጨንቆ ይዞ ጠርቆ ይዞ በመስቀል ወግቶ ይዞ ነው። ጭራ መምታት ነው ያቃተን እኛ የዚህን ክፉ። ስለዚህ እግዚአብሔርን ስንከተል ለመንግስቱ ጠላት የሆነውን መንፈስ በጸሎት እንወጋለን። እሱ ማለት የእግዚአብሔርን ስራ መስራት ነው። ሌላው የእግዚአብሔርን ስራ መስራት ምን ማለት ነው? ቤተክርስቲያን በክርስቶስ መምጣት በደሙ የተመሰረተች በመንፈስ ቅዱስ አሰራር የምትመራ የጨለማውን ዓለም ገዢ እየተቃወመች የምትኖር ናት። ስለዚህ በቤተ ክርስቲያን መመስረት ውስጥ የምናየው የእግዚአብሔር ዓላማ ግልጽና ንጹህ የሆነ ግንኙነት ከእግዚአብሔር ጋር፣ የአምልኮ ግንኙነት ከእግዚአብሔር ጋር እንድንፈጥር ነው የሚያደርገው። ጸሎት ማለት ሶስተኛው አምልኮ ማለት ነው። ወገኖቼ ጸሎት ማለት ምን ማለት ነው? አምልኮ ማለት ነው። ለእግዚአብሔር መገዛታችንን የምንገልጥበት መንገድ ማለት ነው። ትገዛለህ ለእግዚአብሔር? አዎ እገዛለሁ፣ አመልክሃለሁ እግዚአብሔር እያልን እንዘምራለን። ካልጸለይክ፣ እየጸለይክ ካልኖርክ እገዛለሁ በቃል ብቻ ይቀራል። መገዛትህን በምንድን ነው የምታረጋግጥ? ስትጸልይ፣ በፊቱ ተደፍተህ ስትጸልይ። አሁን እኔ ወደ ሌላው ነገር በኋላ እመጣለሁ። ማለት ስዕል ፊት ተደፍተው ፍጡራን ፊት ተደፍተው የሚጸልዩ ሰዎች አሉ። የጣዖት አምልኮ ነው። በጌታ በኢየሱስ ስም ይፍረስ እንደዚህ አይነቱ አምልኮ። እግዚአብሔርን እያመለክ ነው ስትጸልይ። ማንን? እግዚአብሔርን እየተገዛ። አምልኮ ማለት መገዛት ማለት ነው። መለከ ማለት ገዛ ማለት ነው። አምላክ ማለት ገዢ ማለት ነው። አምልኮ ማለት ደግሞ መገዛት ማለት ነው። እየተገዛን ነው ስንጸልይ። ሃሌሉያ። ስለዚህ ጸሎት ማለት ምን ማለት ነው ካላችሁኝ መገዛት ማለት ነው። ለማ? ለእግዚአብሔር። የማይጸልይ ሰው መገዛቱን በምንድን ነው የሚገልጠው? ካልጸለየ በምንም ታምር ለእግዚአብሔር ያለንን ፍቅርና አክብሮት፣ ለእግዚአብሔር ያለንን መገዛት በጸሎት ካልገለጥነው፣ በፊቱ በመውደቅ በመስገድ በማምለክ ካልገለጥነው ከንቱ ነው የሚሆነው። መጸለይ አለብን። ኢየሱስ በዚህ በምድር ላይ በስጋ በተገለጠበት ዘመን፣ በስጋዊው ዘመን ሲጸልይ ነው የምናየው። ለብቻው ወጣ እያለ ይጸልያል። ሶስቱን ሐዋርያት ይዞ እየወጣ ወደ ተራራ ይጸልያል። በቃ ጸሎት ነበረ የሚያስተምራቸው የነበረው። ስለዚህ እግዚአብሔር መንፈስ ነው፣ የሚያመልኩትም በእውነት የሚሰግዱለትም በእውነትና በመንፈስ ይስገዱለት። ይሄንን ነው የምንሰራው። ምን ስናደርግ? ስንጸልይ መንፈስ የሆነውን እግዚአብሔርን በመንፈስ ቅዱስ ሆነን እየጸለይን እናመልከዋለን፣ እናከብረዋለን። ወገኖቼ ጸሎት ማለት እነዚህ ሶስት ዋና ዋና ነገሮች ይይዛል ማለት ነው። በማነጋገራችን ውስጥ የራሳችንን ጉዳይ፣ የሀገር ጉዳይ፣ ሌሎችም ነገሮች አሁን በዝርዝር የምናያቸው አሉ። እነዛን እንጠቅሳለን ማለት ነው። እና ብዙ በጸሎት መልስ ያገኙ ብዙ ሰዎች አሉ። ታዲያ ጸሎት እነዚህ ከሆነ ትርጉሙ ጸሎቶች በዝርዝር ሲቀመጡ የምስጋና ጸሎት የሚባል አለ። በነገራችን ላይ ሰው ሲጸልይ መጀመሪያ ምስጋና ነው ማስቀደም ያለበት። በምስጋና ነው መጀመሪያ ያለበት። እግዚአብሔርን የሚያሞካሹ፣ እግዚአብሔርን ከፍ የሚያደርጉ፣ እግዚአብሔርን የሚባርኩ፣ ለእግዚአብሔር ምስጋና የሚሰጡ፣ አድናቆትን፣ የልባችንን ናፍቆት የሚገልጡ ቃላትን በመደርደር ከልብ በመነጨ ደስታና ስሜት እግዚአብሔርን ከፍ በማድረግ መጸለይ ያስፈልጋል ሲጀመር ማለት ነው። ሃሌሉያ! እግዚአብሔር የዘላለም አምላክ፣ ምስጋና ልትቀበል የሚገባ አምላክ አንተ ነህ። አምልኮ ልትቀበል የሚገባ አምላክ አንተ ነህ። በባህሪ ምስጉን፣ በባህሪ አምላክ የሆንክ አንተ ነህ። ለማንም አምልኮ አንሰጥም፣ ለአንተ የሆነውን ለአንተ ብቻ እንሰጣለን እያላችሁ መጀመሪያ በአምልኮ በቃ በዚህ በምስጋና መጀመሪያ ያስፈልጋል።
በምስጋና። ከዛ ቀጥሎ ደግሞ ልታቀርቡት ያሰባችሁ በማሰብ፣ በዝግጅት በማሰብ አስባችሁ እግዚአብሔር ፊት ልታቀርቡ ያላችሁን ያንን ሐሳብ ይዛችሁ አምጥታችሁ ለእግዚአብሔር ማቅረብ ማለት ነው። ያንን ደግሞ በደንብ አድርጎ ለእግዚአብሔር ማስረዳት በግልጽ። ይኸውላችሁ አንዳንድ ሰዎች ርዕስ መርጠው የሚጸልዩ ሰዎች አሉ። አሁን እግዚአብሔር በዚህ ጉዳይ ይጸለያል፣ በእግዚአብሔር ፊት ይጸለያል የሚሉ አሉ። አሁን እንደው ስለ ትዳር እግዚአብሔርን መጸለይ፣ እግዚአብሔርን መለመን ይቻላል? ስለ ገንዘብ እግዚአብሔርን መለመን ይቻላል? በቤት ውስጥ ስላለ ችግር እግዚአብሔርን መለመን ይቻላል? በደንብ እግዚአብሔርን አባታችንን በየትኛውም ጉዳይ ይኸውላችሁ ልንገራችሁ የእግዚአብሔር ልጆች፣ ሰው እግዚአብሔርን አባቴ ብሎ ካመነ በየትኛውም ጉዳይ እግዚአብሔርን ማማከር አለበት፣ መጠየቅ አለበት። እስቲ ልጅነታችሁን አስቡት። በልጅነታችሁ አባታችሁን ታፍሩታላችሁ? በልጅነታችሁ የምትፈልጉትን አትጠይቁም ነበር? ያለምንም መሳቀቅ አባታችንን ይሄን እፈልጋለሁ፣ ይሄንን አድርግልን፣ እንደውም እያስቸገርን በደንብ ነው የምንጠይቀው አባታችን። የስጋ አባታችን ይህን ያህል ቀለል ብሎን ከጠየቅን፣ እናንተ እኮ ጌታ ሲናገር ምን እንዳለ፣ እናንተ ክፉዎች ስትሆኑ ለልጆቻችሁ ይሄንን ማድረግ ከቻላችሁ የሰማይ አባታችሁማ እንዴት ይበልጥ ያደርጋል። ማለት ልጃችሁ አሳ ቢለምናችሁ እባብ አትሰጡትም። ልጃችሁ ዳቦ ቢለምናችሁ ድንጋይ አንስታችሁ አትሰጡትም። እናንተ ክፉዎች ስትሆኑ ይሄንን ማለት የሰው ልጅ ልብ ክፉ እንደሆነ ኤርሚያስም በትንቢቱ ይናገራል። ሰው በክፉ ልቡ ይሄንን ያህል ከተለመነና ካደረገ፣ አባት ይሄን ያህል ከተጠየቀ የሰማዩ አባታችን እግዚአብሔር ሃሌሉያ በየትኛውም ጉዳይ እግዚአብሔርን መለመን ይቻላል። ርዕስ እንዳትመርጡ፣ እንዳትጨነቁ። በቸገራችሁ ነገር ላይ እግዚአብሔር ደራሽ ነው። ከዛ በምስጋና የጀመራችሁትን ነገር በምትፈልጉትን ደግሞ ከጠየቃችሁ በኋላ ተቃውሞ ደግሞ ሰይጣንን ቅድም የእግዚአብሔርን ስራ መስራት ማጥፋት ያስፈልጋል። በቃ ጠላትህን አውጥቶ ፊት ለፊት ያስቀመጠልህን ጌታ በኢየሱስ ስም ብለህ እንድትረታው ያደረገህን ጌታ ቃሉን በመጠቀም መንፈሱን በመጠቀም በእግዚአብሔር መንፈስ በኢየሱስ ክርስቶስ ስም ዲያብሎስን ማንኮታኮት ያስፈልጋል። አዎ እነዚህ በአንድ ጸሎት ውስጥ ሊካተቱ ይችላሉ። በአንድ ጸሎት መጀመሪያ የምስጋና ጸሎት አለ። ከዛ በኋላ የምንፈልገውን ደግሞ እንለምናለን ከእግዚአብሔር መቀበል የምንፈልገው። ከዛ በኋላ የተቃውሞ ጸሎት ደግሞ አለ። እንቃወማለን ሰይጣንን፣ አሰራሩን ሁሉን ከህይወታችን፣ ከቤተሰባችን፣ ከሀገራችን፣ ከቤተ ክርስቲያን አገልግሎት ውስጥ፣ ከተለያዩ ነገሮች ውስጥ ያንን አሰራር በእግዚአብሔር መንፈስና በኢየሱስ ስም እንገስጻለን። የተቃውሞ ጸሎት። ከዛ ደግሞ የኑዛዜ ጸሎት፣ ኃጢአትና በደል እግዚአብሔር ከውስጣችን እንዲያርቅ ስላለፈው በደላችን እግዚአብሔር ይቅርታን እንዲሰጠን የኑዛዜ ጸሎት እንጸልያለን። ከዛ ቀጥሎ ደግሞ የምልጃ ጸሎት አለ። ሌሎችን በማሰብ ሌሎችን በችግራቸው እግዚአብሔር ፊት የነሱን ጉዳይ ይዞ በመቅረብ የምልጃ ጸሎት፣ በህይወት ያሉ ሰዎች በህይወት ላሉ ሰዎች የሚያደርጉት የቤተ ክርስቲያን ጸሎት ማለት ነው። ይሄንን አድርገን ነው እንግዲህ እግዚአብሔርን አመለክን ምንለው። እነዚህ ነገሮች ማሟላት አለ። ስለዚህ በዝርዝር እናየዋለን። መጀመሪያ የምናየው የምስጋና ጸሎት፣ የምስጋና ጸሎት እንዳትረሱ። ጸሎት አንደኛ ከእግዚአብሔር ጋር መነጋገር ማለት ነው ብለናል። ሁለተኛ የእግዚአብሔርን ስራ የመለኮታዊ እቅዱን በምድር ላይ ማከናወን መስራት ማለት ነው ብለናል። ሶስተኛ አምልኮ ነው ብለናል። ትርጉሞቹ እነዚህ ናቸው። ከዛ በኋላ አሁን እያየን ያለነው ጸሎትን በዝርዝር ማለት ነው። በዝርዝር ስናስቀምጠው የምስጋና ጸሎት በአንድ የጸሎት ጊዜ፣ በአንድ የጸሎት ክፍለ ጊዜ፣ በአንድ የቤተ ክርስቲያን ጉባኤ፣ በአንድ የቤተሰብ ጸሎት፣ በአንድ ግለሰብ ጸሎት ውስጥ መካተት ያለባቸው የጸሎት አይነቶች ማለት ነው። አንደኛ የምስጋና ጸሎት፣ የምስጋና ጸሎት። ሁለተኛ ዜና ምዕራፍ 20 ቁጥር 26፣ እስቲ ትንቢተ ዳንኤል 6:10 እና ተሰሎንቄ 5:16 እናያለን። መጀመሪያ ዳንኤልን እንመልከት። በነገራችን ላይ መዝሙረኛው ዳዊትን ዝማሬዎች ስንመለከት ሙሉ በሙሉ ማለት ይቻላል የምስጋና ጸሎቶች ናቸው። በጣም በጣም በሚገርም ሁኔታ መዝሙረኛው ዳዊት እግዚአብሔርን ሲያከብር በጸሎቱ እግዚአብሔርን ሲያከብር እንመለከት፣ የምስጋና ጸሎት ሲያቀርብ እንመለከታለን። እና ነቢያቱም ከክርስቶስ መምጣት በፊት የነበሩ ነቢያትም ይሄንኑ አይነት የጸሎት አካሄድ ነበራቸው። 6:10 ላይ እንግዲህ ይሄ ታሪክ የሚያሳየን ጸሎት ማቅረብ አይቻልም በተባለበት ዘመን፣ እግዚአብሔርን ማምለክ አይቻልም በተባለበት አዋጅ በወጣበት በዳርዮስ ዘመነ መንግስት ዳንኤል ሁልጊዜ እግዚአብሔርን በማምለክ የታመነ ሰው ስለነበረ ሁሌ እንደሚያደርገው ለምስጋና እንደወጣና እንደጸለየ ያሳየናል። ዳንኤልም ጽሕፈቱ እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ። የእልፍኙም መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበር። ቀድሞ የሚያደርግ እንደነበረ በየዕለቱ 3 ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነም ይላል። አመሰገነ፣ ጸለየ፣ አመሰገነ። እነዚያም እሱን ለማጥመድ የሚፈልጉ ሰዎች ተደብቀው ያዩታል። እነጸለየ ከታወቀ ወደ አንበሶች ጉድጓድ ይጣላል የሚል አዋጅ በንጉሱ ስለተጻፈ ማለት ሊያስገድሉት ስለሚፈልጉ፣ ዳንኤል ግን የፈራው ነገር የለም። እግዚአብሔርን ከማመስገን የከለከለው ነገር የለም። የንጉስ አዋጅ ይውጣ፣ የመንግስት አዋጅ ይቀየር፣ ዓለም ሁሉ ይተባበር፣ አንተ ቤትህን ዘግተህ መስኮትን ከፍተህ መጸለይ ትችላለህ። ይሄ ጸሎት የምስጋና ጸሎት፣ ይሄ ጸሎት እግዚአብሔርን የመባረክ ጸሎት። የምስጋና ጸሎት ጊዜ አይወስነው። ሁል ጊዜ እግዚአብሔር መመስገን አለበት። ሁል ጊዜ እግዚአብሔር ተመስገን ሊባል ያስፈልጋል ወገኖቼ። በጊዜውም ያለ ጊዜውም እግዚአብሔርን ተመስገን ማለት ሲመቸን ብቻ አይደለም፣ ሲደላን ብቻ አይደለም፣ ሲደላን ብቻ አይደለም። ደግሞ አንዳንድ ሰዎች ደስ ሲላቸው ብቻ ተመስገን የሚሉ አሉ። የምስጋና ጸሎት የሚጸልዩ አሉ። ወገኖቼ ለጸሎት በቆማችሁ ሰዓት ሁል ጊዜ ማለት ከፍቷችሁ እንኳን ቢሆን፣ ያስጨነቃችሁ ነገር እንኳን ቢኖር፣ የተቸገራችሁበት ነገር እንኳን ቢኖር ተመስገን ብሎ ነው መጀመር ያለበት። እግዚአብሔር ሆይ አመሰግንሃለሁ ተብሎ ነው መጀመር ያለበት። ዳንኤል በእንደዚህ አይነት አስፈሪ ጊዜ ውስጥ ሆኖ እግዚአብሔርን ሲያመሰግን እናየዋለን። ስለዚህ የምስጋና ጸሎት፣ እግዚአብሔርን የሚባርክ ጸሎት አስፈላጊ ነው። እንዳልኳችሁ በመግቢያውም በመደምደሚያውም በጸሎታችን መግቢያም ሆነ መደምደሚያ ምስጋና መኖር አለበት። በምስጋና የታጀበ ነገር ነው እግዚአብሔር ፊት ልናቀርብ የሚያስፈልገው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 16፣ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 16 ላይ እንደዚህ ይላል፣ ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ማለት የእግዚአብሔር ፈቃድ እንዲህ ነው፣ እንድታመሰግኑት ነው እግዚአብሔር የሚፈልገው። እንድትጸልዩ በጸሎት መንፈስ በምስጋና መንፈስ በፊቱ እንድትቆሙ ነው እግዚአብሔር የሚፈልገው። ልጁም practically በምድር ላይ ሲያሳየን የነበረው፣ ኢየሱስ ሲያሳየን የነበረው ነገር የምስጋና ሰዎች እንድንሆን ነው የሚለው። አያችሁ፣ ሁልጊዜ ደስ ይበላችሁ። አንድ ነገር ልንገራችሁ፣ ደስ ባላላችሁ ጊዜ ደስ ስላላላችሁ ደስ ይበላችሁ። ባጣችሁ ጊዜ ስላጣችሁ ደስ ይበላችሁ። የእናንተ ሙላት ከእግዚአብሔር ጋር በተገናኘ እንጂ በክርስቶስ የሆነ እንጂ በሰማያዊ ስፍራ የሆነ እንጂ ከምድር ጋር ብቻ የሚገናኝ አይደለም። ደግሞ እግዚአብሔር ታማኝ ነው። ጊዜ ወስዶ ጸሎታችንን ሰምቶ በፈረሰው በኩል የሚቆም ወዳጃችን ስለሆነ በእምነት ማመስገን አለብን እንጂ ስንጸልይ ኩርፌ አያስፈልግም። አኩርፋችሁ እግዚአብሔር ፊት የምትቆሙ ሰዎች አያስፈልግም። እንደዚህ እንዴ እግዚአብሔር ሆይ ምን አድርጌ ነው እኔ ግን ከሰው የተለየ ምን ሰርቼ ነው እንደዚህ ያደረከኝ የሚሉ ሰዎች አሉ።
ከሰው የተለየ ምን ታረጋለህ? ከሰው የተለየ ምን ታረጊያለሽ? ሰው ግን የሚፈተንበት ጊዜ ይኖራል። ሰው የሚያጣበት ጊዜ ይኖራል። ለሁሉ ጊዜ አለው። ለመሳቅ ጊዜ አለው፣ ለማልቀስ ጊዜ አለው። ለማግኘት ጊዜ አለው፣ ለማጣት ጊዜ አለው። ለጨለማና ለብርሃን ጊዜ አላቸው። ስለዚህ በትዕግስት መጸለይ እንድንማር እግዚአብሔር ወደ ህይወታችን የሚያመጣቸውን ነገሮች አሜን ብሎ ተቀብሎ ግን ምስጋና መስጠት ለእግዚአብሔር ያስፈልጋል። ሃሌሉያ! በምስጋና ብቻ ወደ እግዚአብሔር መቅረብ። እናንተ እንደውም አብዝቶ ከሚለምን ሰው ስጠኝ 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 ከሚል ሰው ተመስገን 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 የሚል ሰው ብዙ ነገር ይቀበላል። ልንገራችሁ፣ በጣም ብዙ ነገር ይቀበላል። በቃ እኔ በህይወት የተማርኩትን ነው ምነግራችሁ። እግዚአብሔርን በዘመርንለት ባመሰገንነው ቁጥር ይጨመርልናል። በቃ በምስጋና ነው። በምስጋና ከዳዊት የሚጠበቀው ማመስገን፣ በገናውን ይዞ ማመስገን፣ በእረኝነት ስፍራ ማመስገን፣ በተራራ ላይ ማመስገን፣ በሸለቆ ውስጥ ማመስገን፣ ከበጎች ጋር ማመስገን፣ ተኩላ ሲመጣ ማመስገን፣ ድብ ሲመጣ ማመስገን ብቻ። ከዛ በኋላ ያ ምስጋና፣ ያ የእግዚአብሔርን መንፈስ የሚጠራው ምስጋና፣ የዲያብሎስን መንፈስ የሚያሸሸው ምስጋና ኃይል ሲሰጠው የአንበሳውን አፍ ይፈለቅቅና ያንን የተነጠቀችውን ግልገል ያስመልሳል። ምስጋና ኃይል ነው። ምስጋና power ነው። በህይወታችሁ ጠላት ሊነጥቃችሁ የመጣውን ነገር መንጋጋውን ይዘህ የምታስለቅቀው አመስጋኝ ስትሆን ነው። በምስጋና ድል አለ። በምስጋና አሸናፊነት አለ። ወገኖቼ በሁሉ አመስግኑ ማለት ያለ ልዩነት ያለ ጊዜ ገደብ እልል በል አመስግን። በቃ ይኸውላችሁ ወገኖች፣ ቤታችሁን ዘግታችሁ የምታለቅሱ፣ ህይወታችሁን በምሬት የምትሞሉ እግዚአብሔርን በማመስገን ቀይሩት፣ ቀይሩት። በቃ ዝም ብለህ ከምታለቅስ ተመስገን እያልክ አልቅስ። ቢያንስ ተመስገን እያልክ፣ ዝም ብለሽ ከምትነፈርቂ ሃሌሉያ እያልሽ መነፍረቅ፣ በቃ ማልቀስ። እንባ ወደ ምን ይለወጣል? የምስጋና እንባ ሆኖ ይለወጣል። የምስጋና ለቅሶ ሆኖ ይለወጣል። እናንተ የምስጋና ለቅሶ እኮ አለ። አንዳንድ በደስታ በጣም የሰከሩ ሰዎች እየሳቁ ያለቅሳሉ። ገጥሟችሁ ያውቃል? እየሳቁ ያ እንባቸው ይወርዳል። ደስታ የልብ ደስታ ነው። ስለዚህ ትቀይረዋለህ። ከዚህ በፊት የመጣህበትን behavior ባህሪ ጸሎት እንደዚህ ነው በቃ ወገኖቼ። ሃሌሉያ። ለቅሶ ምንም አያመጣማ። ምስጋና ክብር ለእግዚአብሔር ይሁን። ከእንባ ጋር ተቀላቅሎ ምስጋና ይቀርባል። በዳዊት ይህንን ነው የምናየው። ናው ኢዮሳፍጥ የሚባለው ንጉስ ትዝ ይላችኋል። በጣም ኃይለኛ ሰራዊት ሰፍሮበት ሊያጠፉት መጥተው እግዚአብሔርን ሲለምን ሲጸልይ እናያለን። እኔ ድብቅ ጦር አዘጋጃለሁ ነው ያለው እግዚአብሔር። ክብር ለስሙ ይሁን። ሃሌሉያ። ድብቅ ጦር አለኝ አለ እግዚአብሔር። ክብር ለስሙ ይሁን። አንተ ብቻ አመስግን አለው። ኢዮሳፍጥ ብልህ ሆኗል፣ ለሰልፉ ድል መዝሙር ጽፏል። ዝቅ ሲሉ ቀስቱ አለፈ፣ ሞት በቅኔ ተሸነፈ። ጌጠኛ ነው ልብሳችን የንጉሱን ስም ጽፈን። ሞዓብ ወድቆ ጌታን ፈራ፣ ድብቅ ጦሩን ሲያሰማራ። የዜማ ጊዜ ስለደረሰ በምድራችን ላይ ቅኔ ፈሰሰ። ባለት ንቃቃት በጥልቁ ያላችሁ ወደፊት ውጡ ከበሮ ይዛችሁ። ባለት ንቃቃት በጥልቁ ያላችሁ ወደፊት ውጡ ከበሮ ይዛችሁ የሚል መዝሙር አለኝ። ሃሌሉያ። ኢዮሳፍጥ ብልህ ሆኗል። ለሰልፉ ድል መዝሙር ጽፏል። ጌጠኛ ልብስ አለበሳቸው ይላል ኢዮሳፍጥ። ምሕረቱ ለዘላለም ነውና የሚል፣ እግዚአብሔር ይመስገን የሚል፣ የእግዚአብሔርን ዘላለማዊነትና ክብር የሚያሳይ የተጠለፈበት ያንን የምስጋና ልብስ አለበሳቸው። እሱ ከበሮና ጸናጽል ይዞ በገናውን ይዞ ሲያመሰግን እግዚአብሔር ድብቅ ጦር አወጣ አመጣና የሞዓብን ሰራዊት በሙሉ ደመሰሰው ይላል። ክብር ለእግዚአብሔር ይሁን። አንተ ታመሰግናለህ፣ እግዚአብሔር ጠላትህን ይጥልልሃል። አንተ ዝቅ ብለህ ትሰግዳለህ፣ ጦሩና ቀስቱ ባንተ ላይ ያልፋል። ሃሌሉያ። በምስጋና ውስጥ ያለውን ኃይል የምትረዳ ከሆነ ስትጸልይ የምስጋና ጸሎትን ማብዛት ያስፈልጋል። ማብዛት፣ ሰፊ ጊዜ ለዝማሬና ለምስጋና መስጠት። መዘመር የምትወዱ ሰዎች እየዘመራችሁ ወደ ጸሎት ስትገቡ መጀመሪያ በደንብ ዘምሮ በቃ አዎ በደንብ እግዚአብሔርን አመስግኖ ከዛ በኋላ ነው ወደ ጸሎት የሚገባው። እንደገቡ በርበሬ ላይና ሽሮ ላይ አይገባም። እንደገቡ የግል ጉዳይ ውስጥ አይገባም። እንዴ ሰው ንጉስ ፊት እንኳን ሲቀርብ፣ እኛ እኮ በኢትዮጵያ ታሪክ እንኳን ምንሰማቸው መቼም በእድሜያችን ባንደርስበትም ቀዳማዊ ኃይለ ሥላሴ በነበሩበት ዘመን ሲለመን ራሱ እንትን አለው፣ criteria አለው ንጉሱ ጋር ሲገባ። እኔ እንደውም ትዝ ይለኛል አንድ ያነበብኩት ታሪክ ላይ ቀዳማዊ ኃይለ ሥላሴ የሚለውን ጽሁፍ ሲጽፍ አንድ አመልካች ሊጠይቅ ማለት ነው ንጉሱን፣ ይሄ ሰን ንጉሱ ሰን ነው መጠቀም ያለባችሁ። ንጉሱ ሰን እሱ እሳቱ ሰን አድርጎ ጻፈ። እሳቱ ሰና ንጉሱ ሰ መቼም ትለያላችሁ። ይሄ ንጉሱ ሰ የሚባለው እንደዚህ እንደ 3 ቁጥር ወደ ላይ ያለው፣ እሳቱ ሰ የሚባለው ደግሞ በመስሎ ከላዩ ላይ ጭረት ያለው ማለት ነው። መጠቀም ያለበት ቀዳማዊ ኃይለ ሥላሴን ሲጽፍ ንጉሱ ሰን ነው። በዚህ በስላሴም ስንጽፍ፣ ስላሴን ስንጽፍ እንደሱ ነው የሚጻፈው። እና ሰውየው ተሳስቶ እሳቱ ሰ ጽፎ ሄደ ማለት ነው። በቃ ቀውጥ የሆነ እንዴት እንዲጽፈ ትመጣለህ እንዴት ብለው በጣም ሰውየው ተቀጥቶ አተርፍ ባይ አጉዳይ ሆኖ እንደተቀጣ ሁሉ የራሱን የህይወት ታሪክ ሲናገርም የተጻፈውንም አንብቤያለሁ። ምን ለማለት ፈልጌ ነው? ንጉስ ጋር እንኳን ሲገባ ዝም ብሎ አይጮህም። መጀመሪያ ምስጋና ምስጋና ምስጋና፣ ከዛ በኋላ ነው ወደ ምልጃ ጸሎት የሚገባው ማለት ነው። እሺ እንትኑን ደረጃዎቹን አቀያይሬ ነው የምነግራችሁ። ማለት መጀመሪያ የምስጋና ጸሎት ብለናል። ሁለተኛ የኑዛዜ ወይም የንስሐ ጸሎት። ሰው በሐልዮ በማሰብ በነቢብ በመናገር በገቢር በስራ ይበድላል። በስራ ባያደርገው በማሰብ ይበድላል። ሰው በማሰብ ባይበድል በንግግሩ ይበድል፣ እግዚአብሔርን ያሳዝናል፣ ኃጢአትን ያደርጋል። ወንድሙን ደንቆሮ ወይም እህቷን ደንቆሮ ብሎ የተሳደበ የገሃነም ፍርድ አለበት ነው። አይቶ የተመኘ አመነዘረ ነው። ህሊናም ይበድላል፣ አንደበትም ይበድላል፣ በተግባርም ሰው ይበድላል። ምንድነው እዚህ ላይ የምንማረው ነገር? ሰው ከበደል ሊነጻ አይችልም። ሰው ከኃጢአት ሊነጻ አይችልም። በጸሎታችን ጊዜ እኔ በጣም የሚገርመኝ ኢዮብ እግዚአብሔርን የሚፈራ ሰው ነበረ ይላል መጽሐፍ። እግዚአብሔርን በጣም የሚፈራ ሰው፣ ምናልባት ልጆቼ እግዚአብሔርን በድለው ይሆናል ብሎ ለልጆቹ መስዋዕት ያቀርብ ነበር። ሲበድሉ አላያችሁም? ምናልባት ከበደሉ ብሎ መስዋዕት እያቀረበ እግዚአብሔርን መፍራቱን ተመልከቱ። በቃ ምን አይነት የተባረከ ሰው እንደሆነ። ስለዚህ ሰው በየዕለቱ ሲጸልይ ትላንት ለገባው አይደለም። ትላንትና የሰራውን ኃጢአት ንስሐ እስከገባህበት በኋላ እግዚአብሔር ሰርዞታል። የዕለቱን ግን በእግዚአብሔር ፊት ምናልባት ተናግረን እግዚአብሔርን አስከፍተነው ከሆነ ጌታ ሆይ በአንደበቴ በማሰብ በጭንቅላት ደግሞ በህሊና የበደልኩህ በደል ካለ፣ በተግባር የኔ ያልሆነ ነገር በመንካት የበደልኩ ነገር ካለ ጌታ ሆይ ይቅር በለኝ፣ በልጅህ በኢየሱስ ክርስቶስ ደም እጠበኝ ብሎ መጸለይ። ያ ምን ያደርገዋል? በደልህን ይሽረዋል፣ ያጠፋዋል። የየዕለቱን በጸሎት በቆምን ጊዜ ሁሉ በንስሐ መንፈስ ሆነን ጸሎታችንን እግዚአብሔርን ይቅርታ መጠየቂያ ማድረግ መቻል አለብን። ከምስጋና ቀጥሎ እንደውም በደንብ የሚያስኬደው የኑዛዜ ጸሎት ስንጸልይ ነው። እዚህ ውስጥ ምን አለ? በልጁ በኢየሱስ ክርስቶስ የተደረገልን ነገር አለ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። በቃ ይሄ ኪዳን አለ። ስለዚህ በዚህ መንፈስ ሆኖ በደልንና ኃጢአትን እየተናዘዙ መጸለይ።
ብዙ ጥቅሶች አሉ። ነገር ግን መዝሙረኛው ዳዊት በመዝሙር 50 በቅንፍ 51 ከቁጥር 1 እስከ መጨረሻው ድረስ የጸለየውን ጸሎት ሁላችሁ የምታውቁት ነው። የንስሐ ጸሎት ተብሎ ይጠራል። አቤቱ እንደ ቸርነትህ መጠን ማረኝ እያለ በበደለ ጊዜ የጸለየውን ጸሎት በመጸለይ እግዚአብሔርን ይቅርታ መጠየቅ። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ፣ ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና። አንተን ብቻ በደልኩ፣ በፊትህም ክፋትን አደረግኩ፣ በነገርህ ትጸድቅ ዘንድ በፍርድም ንጹሕ ትሆን ዘንድ እያለ የጸለየው ጸሎት የንስሐ ጸሎት ይባላል። የንስሐ ጸሎት ይባላል። ምሳሌ 28:13፣ ምሳሌ 28:13 እዚህ ላይ ይነሳል። ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። ስለዚህ በእግዚአብሔር ፊት ሆነን የሰራነውን በደልና ኃጢአት እግዚአብሔር ፊት በማመን ኃጢአት ሰርቻለሁ፣ በደል ሰርቻለሁ፣ በደልን ይቅር የምትል ኃጢአትን የምትሽር እግዚአብሔር ሆይ ይቅር በለኝ ብሎ መጸለይ። ይሄ የምን ጸሎት ይባላል? የንስሐ ወይም የኑዛዜ ጸሎት። በእግዚአብሔር ፊት በደለኛነትን በማመን ስርየትን ለመቀበል በልጁ ደም ለመታጠብ አምኖ መቅረብ ማለት ነው። አምኖ መቅረብ። እሺ፣ ነህምያ ምዕራፍ 1 ቁጥር 4 ላይ ያለውን ቃል መመልከት ይቻላል እና ዳንኤል 9:3 ላይ ያለውን ጥቅስ አንብቡት። ሁሉንም ካነበብነው ጊዜ እንዳይወስድ ብዬ ነው። መዝሙር 51 እና ምሳሌ 28ን አንብበናል። ሶስተኛው የጸሎት አይነት የተቃውሞ ጸሎት ነው። ቅድም እንዳልነው የእግዚአብሔርን ስራ በምድሪቱ ላይ መስራት የሚለው ማለት ነው እና መቃወም ያስፈልጋል። መቃወም ያስፈልጋል። የምንቃወመው ምንን? ሰይጣንንና አሰራሩን በሙሉ እንቃወማለን። ኃጢአት፣ ሐሰት፣ በደል ከአንድ ነው፣ ከዲያብሎስ ነው። እሱ የሐሰት አባት ተብሎ ተጠርቷል። የሐሰት አባት፣ የክፉ ነገሮች ሁሉ መጀመሪያ። አዎ፣ የክፉ ነገሮች ሁሉ መጀመሪያ። ሐሰትን ሲናገር ከራሱ ይናገራል ተብሎ የተነገረለት ለዲያብሎስ። በቃ አሁን ፈጥረው ፈብርከው ሐሰት የሚናገሩ ሰዎች አሉ እኮ በዚህ ዘመን። የዲያብሎስ የግብር ልጅ መሆን ነው። ይሄ በጣም መጥፎ ነገር ነው። የምንቃወመው ዲያብሎስን እና አሰራሩ ነው። ተቃወሙት ይላል መጽሐፍ። ያዕቆብ 4:7፣ ያዕቆብ 4:7። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል ይላል። ተቃወሙት ነው የሚለው። ተቃወሙት፣ በቃ መቃወም ያስፈልጋል። አሁንም በጌታ በኢየሱስ ክርስቶስ ስም የሐሰት አባት የኃጢአት ሁሉ ምንጭ የሆነው የዲያብሎስንና መንፈሱን በኢየሱስ ክርስቶስ ስም እቃወማለሁ። ከቤቴ ላይ እቃወማለሁ። ከኑሮዬ ላይ እቃወማለሁ። ከማንነቴ ላይ እቃወማለሁ። እኔ የምገዛው ለእግዚአብሔር ነው። እንዲህ እያልን መጸለይ መቻል አለብን። ስለዚህ መቃወም የማይችል ሰው ተስማምቶ የሚኖር ሰው ማለት ነው። ተስማምቶ አትንካኝ አልነካህም። አሁን አለ አንዳንድ ገዳም ውስጥ የሚተረት ተረት አለ። ገደል ለገደል መቀደስ የተኛ ሴጣን ለመቀስቀስ የሚሉ አሉ። ገደል ለገደል መቀደስ የተኛ ሲጀመር አብያተ ክርስቲያናቱ በሙሉ ገደል ላይ የተሰሩ ናቸው። እኔ እኮ በጣም ነው የሚገርመኝ እንዴት አይነት ገደል ለገደል መቀደስ የተኛ ሴጣን ለመቀስቀስ፣ አብያተ ክርስቲያናቱ በሙሉ ገደል ላይ የተሰሩ፣ ተረቱ የሚወጣው ከዛ፣ ተረቱ መነሻው ከዛው ነው። ከዛው ነው በቃ ተረት በሙሉ የሚወጣው ከዛ ነው። ምሳሌና ተረትና ምሳሌ ምን ማለት እንደሆነ ልንገራችሁ። ይሄ እኮ ማለት አትንኩት አይነካችሁም አይነት ነገር እኮ ነው። ዲያብሎስን አትንኩት አይነካችሁም እንዴ፣ ካልነኩት አይነካም እሱ እየተባለ ስንት ዘመን። በጌታ በኢየሱስ ስም እንቃወማለን አሰራሩን በሙሉ። እሱን ብቻ አይደለም፣ እንዲህም አይነት ትምህርት የሚናገሩትን እናፈርሳለን በጌታ በኢየሱስ ስም። ሲጀመር ተራራ ወጥተህ የምትቃወመው ምንም አይነት ሰይጣን የለም። ምን ይሰራል እሱ ተራራ ላይ?
እንደውም ተራራ ላይ ምን ኢየሱስ ስላለ ነው ተራራ ላይ ሲወጣ የምናየው። እዛ ምድረ በዳ ላይ የማቴዎስ ወንጌል ምዕራፍ ኢየሱስ ስለሄደ ነው። ሊፈትነው ቀረበ ነው። ሰው ከሌለ ምን ይሰራል? ሰው ያለበት ነው የሚመጣው። ሊፈትን ነው የሚመጣው። ሊጥልህ ነው የሚመጣው። በቃ ሊጥል ነው የሚመጣው። ሰው ያለበት ቦታ ነው እሱ የሚርመጠመጠው። ተራራ ሜዳ ላይ ምን ይሰራል እሱ? ቤተ ክርስቲያን ማን ከልክሎት? በተለይ ጣዖት የሚመለክበት፣ በተለይ ለስዕል የሚሰገድበት፣ በተለይ የሌለ ታቦት ቀርጸው ለሚያመልኩ እንዴ እዛ ውስጥ ነው እንጂ በደንብ የሚርመሰመሰው። እንደውም ይመቸዋል ለድብብቆች ጨዋታ፣ ብልጭልጭ ነገር ያለ በደንብ ነው የሚመቸው። እንደውም በጌታ በኢየሱስ ክርስቶስ ስም ከምድሪቱ ላይ ይህንን ጠላት፣ ክፉ ጠላት እንቃወማለን። በኢየሱስ ክርስቶስ ስም አሰራሩ ሁሉ የተያዘ ይሁን፣ የፈረሰ ይሁን፣ እቅድ ሁሉ የተገለበጠ ይሁን፣ በኢየሱስ ስም ይፍረስ። እንዲህ ነው ተቃውሞ ማለት። ተቃወሙት፣ ይሸሻል። የሚሸሸው ስትቃወመው ነው። ስሙን አንስተህ በደንብ አድርገህ በኢየሱስ ስም ስትገስጸው። ሃሌሉያ። አንደኛ ጴጥሮስ ምዕራፍ 5 ላይ ምንድን ነው የሚለው? አንደኛ ጴጥሮስ ምዕራፍ 5 ላይ ስለ ዲያብሎስ አሰራር ሲናገር እንደዚህ ይላል። ከቁጥር 8 ጀምሮ በመጠን ኑሩ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። በእምነት ጸንታችሁ ተቃወሙት። ማንን? ሰይጣንን፣ ዲያብሎስን። እንደሚያገሳ አንበሳ ዙሪያችሁን ያደባል። በቃ ይዞራል። የሚሸሸው ስትቃወመው ነው። በቃ አልፈልግም በለው። አንፈልግም። ሃሌሉያ። ኢየሱስ ይሻለናል። የእግዚአብሔር አብ አባት ፍቅር ይሻለናል። የመንፈስ ቅዱስ ፍቅርና ሙቀት ይሻለናል። አንተን አንፈልግም። በኢየሱስ ስም ከዙሪያችን ወግድ። ዞር በል አንተ ሰይጣን እንዳለ ኢየሱስ። ዞር በል አንተ ሰይጣን፣ ገለል በል ከዚህ እንዳለ በኢየሱስ ክርስቶስ ስም እየገሰጽክ ሰይጣንን ከዙሪያ ማባረር ያስፈልጋል። ዙሪያህን የሚያደባው ሊሰጥ ሊሸልምህ አይደለም፣ ሊውጥህ ነው። የሚውጠውን ፈልጎ የሚገምጠውን ፈልጎ ነው የሚዞረው። እንዳትያዝለት ተቃወመው፣ እንዳይበላህ ተቃወመው፣ እንዳይነክስህ ተቃወመው፣ እንዳይጠናወትህ ተቃወመው፣ ኑሮህን እንዳያበላሽ ተቃወመው። በኢየሱስ ክርስቶስ ስም እንቃወማለን። ማርቆስ 3:26 ላይ ያለውን እስቲ እናንብበው። ማርቆስ ወንጌል ምዕራፍ 3 ቁጥር 26 ላይ እሺ፣ ከቁጥር 24 መንግስትም እርስ በርሷ ከተለያየች ያቺ መንግስት ልትቆም አትችልም። ቤትም እርስ በርሱ ከተለያየ ያ ቤት ሊቆም አይችልም። ሰይጣንም ራሱን ተቃውሞ ከተለያየ መጨረሻ ይሆንበታል እንጂ ሊቆም አይችልም፣ ሊቆም አይችልም። ነገር ግን አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊበዘብዝ የሚችል የለም። ከዚያም ወዲያ ቤቱን ይበዘብዛል። ኃይለኛውን ታስራለህ መጀመሪያ። ኢየሱስ እንደዛ ነው ያደረገው። ከአይሁድ ጋር አይደለም የሱ ትግል። ሃሌሉያ። ኢየሱስ የመጣው ከአይሁድ ጋር ለመታገል፣ ከፈሪሳውያንና ከሰዱቃውያን ጋር ለመታገል አይደለም። አንዳንድ ሰዎች ሃሌሉያ፣ እግዚአብሔር የተመሰገነ ይሁን። በእውነት ይሄ አሁን የመጣልኝ መልእክት ነው። ጌታ ምስክሬ ነው። አንዳንድ ሰዎች እኛ ኦርቶዶክስን የምንቃወም ይመስላቸዋል። አንዳንድ ሰዎች እኛ ቄሶችን የምንቃወም ይመስላቸዋል። አንዳንድ ሰዎች እኛ ጳጳሱን የምንቃወም ይመስላቸዋል። እኔ የምቃወመው በዛ ሁኔታ የሚሰራውን መንፈስ ነው፣ በጌታ በኢየሱስ ክርስቶስ ስም። ሃሌሉያ። ምን አለኝ እኔ ከሰዎች ጋር ምን? ሃሌሉያ። በስዕል የገባው መንፈስ አራት ማዕዘን በሆነ እግዚአብሔር ባላዘዘው ሁኔታ የተቀረጸ ጣዖትና ታቦት ተብሎ ስም የወጣለት ነገር በዛ ውስጥ የገባው ክፉ መንፈስ፣ ዕጣን ተደብቆ የሚያሸት አምልኮ ተደብቆ የሚቀበል ክፉ መንፈስ፣ እሱን ነው የምመታው እኔ፣ እሱን ነው። ምን አለኝ እኔ ከሰው ጋር? ምንም የለኝም።
ዲያብሎስን እና መንግስቱን ግን እናፈርሳለን በጌታ በኢየሱስ ጸጋ፣ በጌታ በኢየሱስ ክርስቶስ ስምና ኃይል በስልጣን እናፈርሳለን። በቃ ከአይሁድ ጋር ሊታገል አይደለም ኢየሱስ የመጣው። በዛች ቅጽበት የሚሰራውን ስራ ያውቀዋል። በምድሪቱ ላይ ነግሶ ንጉስ ሆኖ ገዢ ሆኖ የኖረውን ዲያብሎስን አሰራሩን ሁሉ ሊያፈርስ ነው ኢየሱስ የተገለጠው። ከፈሪሳውያን ከሰዱቃውያን አይደለም። በእነሱ ውስጥ ሆኖ ይቃወመው የነበረው፣ ኢየሱስን ይቃወም የነበረው መንፈስ ያ ክፉ መንፈስ ነው። እሱ የሚናገር የነበረው ያንን ክፉ መንፈስ ነው። የመታው ያንን መንፈስ ነው። በሲኦል ያሰረው ያንን መንፈስ ነው። በመስቀል ጠርቆ ከመንገድ ያስወገደው ያንን መንፈስ ነው እንጂ ከአይሁድ ጋር አይደለም problem ኡ። ከየትኛውም የሃይማኖት ድርጅት ጋር ችግር የለብኝም። ነፃ የወጣው ሰው ነኝ። ማንን እንደማመልክ የማውቅ ሰው ነኝ። የዳንኩ ሰው ነኝ። አውቀዋለሁ ሰይጣን እንዴት እንደሚሰራ። በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። አዎ እናውቀዋለን አሰራሩን ሁሉ፣ እንዴት ተሽሎክልኮ ሔዋንን በተንኮሉ እንዳሳታት እናውቃለን። አሳቢ መስሎ። ስለዚህ በስዕል በክህደት አሰራርና መጻሕፍት ይኸውላችሁ፣ በክህደት መጻሕፍት ተሰግስጎ የገባ በእያንዳንዱ ገጽ መሃል ሰይጣን አለ። እግዚአብሔር ምስክሬ ነው። በእያንዳንዱ ቅጠል በምትገልጡት የክህደት ገድለ ተክለ ሃይማኖት፣ ታምረ ማርያም፣ ገድለ ገብረ መንፈስ ቅዱስ፣ ገብረ ጊዮርጊስ ምናምን፣ የሚካኤል ገድል፣ የገብርኤል ገድል የሚሉ መጻሕፍት ውስጥ በየቅጠሉ መሃል ተሰግስጎ የገባ የዲያብሎስ አሰራር በጌታ በኢየሱስ ስም ይፍረስ። ስትጸልዩ እንደዚህ ነው መቃወም የሚያስፈልገው። በቃ በአብያተ ክርስቲያናት ውስጥ የሚሰራ፣ ለዘመናት ተሸሽጎ የኖረ፣ በስዕል ጀርባ ተቀምጦ የሚያሸት፣ ዕጣን የሚቀበል የዲያብሎስ አሰራር፣ የመናፍስት አሰራር ይፍረስ፣ ይፍረስ። በቃ ዋሻውን ስታፈርስበት ይሸሻል። በቃ ምንጩን ነው የምናደርቀው። ስዕሉ ነዋ የእሱ መደበቅ። እነዚህ የክህደት መጻሕፍት ከዛ እየዘለለ የሚገባው ሰው ውስጥ ስትሳለሚው ዘሎ ነው የሚገባው። ስህተት ክህደት ነው። ባለፈው እንደነገርኳችሁ ማርያም አምጥታ 12 ዓመት እንዲያገለግል ሰይጣንን እንካችሁ ብላ ለግብጽ ገዳም አባቶች ሰጠች። እየዘረፈ እያመጣ ይሰጣቸዋል የሚል መጽሐፍ ስትሳለም ከቅጠል ውስጥ አንዱ ይወጣና አናት ውስጥ ነው የሚገባው። አምነሃል? አትሳለሚ። በጌታ በኢየሱስ ስም ትውልዱን መጫወቻ አይደለ እንዴ ያደረጉት? መጫወቻ ከእያንዳንዱ መጽሐፍ ውስጥ እየተወረወረ የሚወጣ መንፈስ በጌታ በኢየሱስ ክርስቶስ ስም እዛው የታሰረ ይሁን። ዋሻውን አፍርሱት። የተደበቀባቸው መጻሕፍት፣ የተደበቀባቸው ስዕሎች እነሱ ይፍረሱ። የተደበቀባቸው የአምልኮ ስርዓቶች አሉ። ብልጥ ነው። ተጫወተበት፣ ህዝቤ ላይ ተጫወተበት። ምንም የማያውቁ ምስኪን የዋህ እናቶችና እህቶች ወንድሞች ላይ፣ ወንጌል ያልተማሩትን ዛሬ እንኳን እየተነገራቸው እንዳያምኑ ህሊናቸውን ጠርቆ የያዘው ይሄ መንፈስ በጌታ በኢየሱስ ስም የፈረሰ ይሁን። ምሽጉ ይፍረስ፣ ይፍረስ። የተቃውሞ ጸሎት ማለት አይቆምም አለ ጌታ። ኃይለኛውን መጀመሪያ ማሰር ያስፈልጋል። ተስማምቶ የለም። ይሄ እኮ የሚያስማማ እኮ ነው። አሁን እንደውም የሚቀጥለው ሳምንት አነብላችኋለሁ ገድለ ተክለ ሃይማኖት ነው። ባለፈውም ብዬ እንትን ብዬ ጊዜ ስላልነበረን የተው ነው። ተክለ ሃይማኖት እንዴ ገርዘው ልክ ስጋ እንዳለው አካል እንደለበሰ ሰይጣኑን ገረዙት ይላል። ገድለ ተክለ ሃይማኖት እኮ ነው። ገረዙት። አነብላችኋለሁ የሚቀጥለው ሳምንት ምንም ችግር የለም። መጽሐፉን ይዤ መጥቼ አነብላችኋለሁ። አጠመቁት፣ ክርስቲያን አደረጉት። ማንን? ሰይጣኑን። እንዴ በጌታ በኢየሱስ ክርስቶስ ሰይጣኑን አጥምቀው መነኩሴ ያደረጉት። እንደው መጨረሻ ላይ መነኩሴ ቀሚስ የለበሰ መነኩሴ ከገዳም አባቶች ጋር አብሮ ከሰይጣን ጋር የሚያስማማ ገድል በኢየሱስ ስም ይፍረስ። በቃ ምንም ድርድር የለም። በቃ የተጻፉት ገድላት በሙሉ ከሰይጣን ጋር መዛመድን የሚያስተምሩ ክፉ ትምህርት ናቸው። በነገራችን ላይ በደንብ አብራርቼ እናገረዋለሁ።
መቃረብ የሚሉት አለ ትምህርት፣ በጣም ክፉ ትምህርት፣ ከአጋንንት ጋር የሚስማሙበት ትምህርት። መቃረብ፣ መዛመድና መዋሃድ ሶስት ደረጃ ነው ያላቸው። በደንብ በዛ ህይወት ውስጥ ያለፈ መሪጌታ ነው የመሰከረልኝ። መጀመሪያ መቃረብ የሚባለው ትምህርት፣ መቃረብ ማለት የመጀመሪያው የጥንቆላ አሰራር የመጀመሪያው part፣ ልክ ዩኒቨርሲቲ አንደኛ ዓመት ሁለተኛ ዓመት እኮ እንደሚባለው በደንብ ትምህርቱ እንትን ተሰጥቶት መቃረብ፣ ከዛ በኋላ መዛመድ፣ ይዛመዱታል። ማንን? ሰይጣኑን። ከዛ መዋሃድ። እኚህ ተሰወሩ በቁ የሚባሉት ሰዎች እኮ የተዋሃዳቸው እኮ ናቸው። ተዋህዷቸው እኮ እንዴ! እንዲህ አይነት የክፉ መናፍስት አሰራር ልምምድ ባለበት ቤት ውስጥ ምን አይነት ጸሎት ትጸልያለህ? ወጣ ብለህ ማፍረስ ነው እንጂ እንደው አናት አናቱ የጸሎት ድማሚት ትወረውርበታል፣ አናቱ ላይ ይፈርሳል በጌታ በኢየሱስ ስም። ይሄ ዓለም physical ዓለም ቢሆንም የማይታዩ መናፍስት አሉበት። የማይታዩትን መናፍስት በማይታየው በእግዚአብሔር መንፈስ ድል ትመተዋለህ። አለቀ። ትበጠብጠዋለህ። በቃ ትበጠብጠዋለህ። ኃይለኛውን አስሮ ነው ምርኮ የሚመጣው። መቃወም፣ የመቃወም የተቃውሞ ጸሎት ይሄ በጣም አስፈላጊ ነው፣ እንዳትረሱ። አራተኛው የምልጃ ጸሎት ነው። ይሄ በህይወት ያለን እኛ በህይወት ላሉት በምድር ላይ በህይወት ላሉ ሰዎች የምንጸልየው ጸሎት ነው። በህይወት ያሉ ሰዎች በህይወት ላሉ ለቸገራቸው፣ ለታመሙ፣ ለተገፉ፣ ላዘኑ፣ ለተከዙ፣ ለተጎዱ ሰዎች የሚጸልዩ ጸሎት ምን ይባላል? የምልጃ ጸሎት ይባላል። የምልጃ ጸሎት ከሞተ በኋላ ምን የለም፣ እዛ ሄዶ የሰማ ነው የሚመስለው ሲጸለይለት። ከሞተ በኋላ ምን ብሎ ነው የሚጸልየው? ቢጸልይም እዛ ሲኦል ውስጥ የነበረውን ሰውዬ ታስታውሱታላችሁ። ነቢያትና መጻሕፍት አሉላቸው፣ እነሱን ይመርምሩ ነው የተባለው። ይመርምር። ማንም ማንንም አያድንም ከሞት በኋላ ሄዶ እዛ በእግዚአብሔር ፊት። እዚህ ያለልህ ተምረ አሁን አምነ ጌታ ኢየሱስ ጌታ ነው ብለህ ስትቀበል ትድናለህ። ሲጀመር ከጸሎት ጋር ከምልጃ ጋር ያለ ድነት የለም። በምድራዊ ህይወት ስንኖር በህይወት ያለን ሰዎች በህይወት ላሉት ሰዎች አጠገባችን ላሉ ለወንድሞቻችን፣ ለእህቶቻችን፣ ለስጋ ዘመዶቻችን፣ ለሩቅ ሰዎች በደንብ ምንጸልየው ጸሎት ምን ይባላል? የምልጃ ጸሎት ይባላል። የምልጃ ጸሎት። አብርሃም የጸለየው ጸሎት እናያለን እዚህ ውስጥ በአዲስ ኪዳን ውስጥም ዘፍጥረት 14 ቁጥር 18 ጀምሮ አብርሃም የጸለየው ጸሎት፣ እንዲሁም ዘፍጥረት 18 ከቁጥር 22 ያጎቱ ልጅ ለሆነው ሎጥ ለሚኖርባት ከተማ ለሰዶምና ለገሞራ እግዚአብሔር ሊያጠፋት እንዳሰበ ሲነግረው ያን ጊዜ አብርሃም በእግዚአብሔር ፊት 20 ሰው ቢኖር እስከ 5 ሰው ድረስ እየወረደ አትምርም ወይ እያለ የጸለየውን ጸሎት ያሳያል። 5 ሰው ጠፋ፣ ነደደች ከተማዋ። ሉቃስ 22:31 ላይ ያለውን እንመልከት። አሁን ያለነው አዲስ ኪዳን ላይ ስለሆነ more አዲስ ኪዳን ላይ focus ማድረግ እንዳለብን ይሰማኛል። 22:31 ላይ ጌታም ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። የሚገርም እኮ ነው። እሱም ይለምናል እኮ፣ ሰይጣን ይለምናል። ሰይጣን የሚለምነው ሰዎችን እንደ ስንዴ ሊያበጥር ነው። አይገርማችሁ? አንዴ ላበጥራቸው ፍቀድልኝ እያለ ይለምናል እኮ። በነገራችን ላይ ሰይጣን ፈተና ወደ ሰው ልጆች የሚያመጣው እግዚአብሔር ሲፈቅድ ነው። ኢዮብን ከመፈተኑ በፊት እግዚአብሔር ፊት ቆሞ ከመላእክት ጋር ቆሞ መንፈሱ ታየ። ምን ልትሰራ መጣህ አለው እግዚአብሔር። ኢዮብን እንዳየው ተናገረ። ስለ ደላው ነው የሚያመልክህ አለው። ከሰሰው። ኢዮብ ምንም ብታደርገው አይክደኝም አለ እግዚአብሔር። ተወራረደ በኢዮብ እምነት። መጨረሻ ላይ ሄዶ ያው እንደምታውቁት ቤቱን አወደመ፣ ልጆቹን ገደለ፣ ብዙ ነገር በጤናው ላይ ብዙ ክፉ ነገር አደረገ። ኢዮብ ግን እግዚአብሔርን ያመሰግንና ያመልክ ነበረ። ላበጥር እያለ ይለምናል ሰይጣን ልላችሁ ፈልጌ ነው በአጭሩ። እኔ ግን እምነትህ እንዳይጠፋ ስለ አንተ አማለድኩ ይለዋል እግዚአብሔር፣ የእግዚአብሔር ልጅ ኢየሱስ ክርስቶስ። እምነትህ እንዳይጠፋ። የሚገርም እኮ ነው።
እምነታችን እንዳይጠፋ ኢየሱስ ይማልድልናል። ክብር ለስሙ ይሁን። እዚህ ምድር ላይ እያለ ሰይጣን እግዚአብሔር ፊት ቆሞ ሲለምን ሰምቶታል። ኢየሱስ ሰምቶታል። ላበጥራቸው እነዚህን ሐዋርያት እያለ፣ ላበጥራቸው፣ ጴጥሮስን ላበጥር፣ ዮሐንስን ላበጥር እያለ ጌታ ያበጥረውና የተበጠረ ነው፣ ተበጥሮ እንደ ገለባ የተጣለ ነው ለነገሩ። እኔ ግን ስላንተ አማለድኩ፣ አንተም በተመለስክ ጊዜ ወንድሞችህን አጽና አለ። አንተ ደግሞ ለወንድሞች በጸሎት በልመናና በምልጃ አጽናቸው፣ ቆምላቸው። በአንድ ጊዜ ይኸውላችሁ፣ በአንድ ጊዜ የሚሆን ነገር አይኖርም። እግዚአብሔር ለጓደኞቻችን ለወንድሞቻችን እንድንጸልይ ይናገራል። የምልጃ ጸሎት። አዎ ትዝ ብሎኝ ነው የያዕቆብ መልእክት ምዕራፍ 5 ላይ ያለው። የያዕቆብ መልእክት ምዕራፍ 5 ላይ ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስም የሚለው ማንም ቢኖር እርሱ ይዘምር። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የምልጃ ጸሎት። ጌታ ሆይ ማረው፣ ጌታ ሆይ ፈውሰው፣ ጌታ ሆይ አድነው፣ ጌታ ሆይ አስነሳው፣ ቀና አድርገው እያሉ ይጸልዩለት፣ ይጸልዩለት። ምክንያቱም በምድር ሳለን አንዳችን ለአንዳችን እንድንጸልይ እግዚአብሔር ያዘናል። ለታመሙ መጸለይ አለብን፣ ለተራቡ መጸለይ አለብን። ይሄ የቤተ ክርስቲያን ግዴታ ነው። አንድ ነገር ግን ልንገራችሁ እዚህ ላይ ለምትወዷቸው ብቻ አይደለም መጸለይ፣ ለምትወዷቸው ብቻ ሳይሆን በእውነት በመንገዳችሁ እንቅፋት ለሆኑ፣ ልባችሁን ለጎዱባችሁ ሰዎች ሁሉ ጸልዩ። ይሄን ስታደርጉ እንደውም ምንድን ነው የሚለው መሰላችሁ? የቁጣን እሳት በላዩ ላይ ታከማቻለህ ነው የሚለው። ስትባርከው፣ ስትመርቀው፣ ስትጸልይለት የቁጣ እሳት ነው የምታከማቸው በላዩ ላይ። የማይመለስ ከሆነ እግዚአብሔር ይቀጣዋል። እኛ ማድረግ ያለብን ግን መባረክ ነው። እኛ ማድረግ ያለብን ስለዛ ሰው መጸለይ ነው። አዎ እንጂ አሁን ጠላቴን አጥፋልኝ ምናምን የሚባል ጸሎት በአዲስ ኪዳን የለም። ከእንደዚህ አይነት አመለካከት መውጣት ያስፈልጋል። በእነሱ ህይወት ውስጥ ሆኖ የሚሳደብ፣ የሚራገም፣ ሊጎዳን የሚፈልግ፣ ሊያጠፋን የሚፈልግ ሰይጣን የሚባል ጠላት አለ። ሰውየው እንዲተርፍ ነው። መንፈሱ በጌታ ቀን እንድትተርፍ ይላል ቆሮንቶስ ላይ ጳውሎስ። የሰውየው መንፈሱና ነፍሱ ስጋው እንዲድን፣ ነገር ግን በላዩ ላይ ያለውን መንፈስ ደግሞ መምታት ያስፈልጋል ለይተን እንጂ ሰውየውን አብረንማ ከረገምነው ምኑን ክርስቲያን ሆነ ምኑን። ስለዚህ የሚረግሙን አሉ፣ እኛ እንባርካቸዋለን፣ እንመርቃቸዋለን። ስንጸልይ ደግሞ ከነሱ ላይ ያለውን አሰራር፣ የመናፍስትን ውጊያ፣ በቃ እዛ ተደብቆ ያለውን ሰይጣን እንመታለን። በትምህርት የምናወጣው የእግዚአብሔር ቃል በራሱ powerful ነው። ያለ ትርጉም ዝም ብሎ አይሄድ። ሄዶ መጥቶ ነው የሚመለሰው። በቃ መጥቶ አፍርሶ ማፍረስ ያለበትን ያፈርሳል፣ መገንባት ያለበትን ይገነባል። ታፈርስና ትሰራ ዘንድ ትተክልና ትነቅል ዘንድ ሾሜሃለሁ ነው የሚለው። ስለዚህ የምንናገረው ቃል ይተክላል፣ ይነቅላል፣ ያፈርሳል፣ ይሰራል። እንዲህ ብለን አምነን ነው መስራት ያለብን። ስለዚህ በአጠገባችን ላሉ ለወንድሞች፣ ለእህቶች፣ ለምንወዳቸው ደግሞ በጠላትነት ለተነሱብንም ጭምር መጸለይ፣ ይሄንን መልመድ አለብን። ክብር ለእግዚአብሔር ይሁን። አንደኛ ጢሞቴዎስ ምዕራፍ 2 ላይ ያለውን እንመልከትና ወደሚቀጥለው እንሂድ። ከዛ እናበቃለን። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይላል። ምንጸልይላቸው ሰዎች ደግሞ ነገስታትም ጭምር የሆኑ አገርን የሚመሩ የሚያስተዳድሩ በየቦታው በስልጣን የተሾሙ ሰዎች በትክክለኛ ሕሊና without corruption እንዲሰሩ፣ በእውነት እንዲሰሩ፣ ያለ ዘር መድሎ እንዲሰሩ ስለ እነዚህ ሰዎች መጸለይ አለብን። እግዚአብሔር ሲወጡ ሲገቡ እንዲጠብቃቸው መጸለይ አለብን። መጸለይ አለብን። ክፉ ከሆነስ ንጉሱ ክፉ ከሆነ ደግሞ እንዲወርድ ነው የምንጸልየው። እሱ ላይ እንዳትሳሳቱ። ክፉ ከሆነ እንዲወርድ ነው የምንጸልየው። ሰው የሚገድል፣ የሰው ደም የሚያፈስ፣ በ corruption በሙስና የተጨማለቀ ደም የለመደ ንጉስ ከሆነ እንደውም እሱን በደም እንዲወርድ በደንብ አጥብቆ መጸለይ ነው የሚያስፈልገው። ሰዎች እንዲድኑ እሱን እግዚአብሔር እንዲያወርድና ሌላ የተሻለ ሰው አስቀምጥልን። እኔ አንዴ ሰልፍ ላይ እዚህ ዴንቨር ውስጥ ተጋብዤ ሄድኩኝ። ተናገር ብለው ሰጡኝ። እሺ እስቲ አጭር ጸሎት እንጸልይ አልኩኝና ቪዲዮ አለ ዩቲዩብ ላይ ይመስለኛል። ጌታ ሆይ በሉ አልኩኝ ህዝቡን። ጌታ ሆይ እባክህን እባክህን አለ ሰው፣ በሀገር ቤት ያለውን መንግስት የሚመሩ ሰዎችን ሰው ይቀበላል ወይ እነሱን ቀይርልን ወይ መንግስት ቀይርልን፣ ወይ ልባቸውን ለውጥልን ወይ እነሱን አስወግድና ሌላ መንግስት ለውጥልን። እቺን ጸለይኩና ሰጠውኝ speaker ኡን። በቃ ምን ልላችሁ ፈልጌ ነው፣ እማይመች ከሆነ ይጸለይበታል ማለት ነው። ይጸለይበታል እንዲወርድ ማለት ነው። እግዚአብሔር የተሻለ ሰው ነው። ነገር ግን ደግ ንጉስ ከሆነ፣ መልካም ንጉስ ከሆነ፣ አሁን አብይ እንደሚያደርገው በቃ ጥሩ መልካም ነገሮችን ለሰው የሚያስብ ከሆነ እድሜውን እንዲያረዝመው እንጸልያለን ማለት። ለነገስታት ልመናና ጸሎት ምልጃ ምስጋናም ስለ ሰዎች ሁሉ በዓለም ስላለው ሰው ሁሉ እንዳታጠቡ frame ኣችሁን ስትጸልዩ የእናንተ ጸሎት በጣም ብዙ ቦታ መድረስ እንደሚችል አስቡ፣ እመኑ። ማድረግ ትችላላችሁ። በቃ ለቀበሌ ብቻ መጸለይ አልተፈረደብህም። ለሆነች ቤተክርስቲያን ብቻ ወይ ደግሞ ለቤተሰብ ብቻ አይደለም። ጸሎት ሲሰፋ ዓለምን ሁሉ የጠቀለለ፣ በዓለም ላይ የሚሰራውን መንፈስ የሚይዝ የሚያስር፣ ከእንደገና ደግሞ በዓለም ላይ ያለውን ህዝብ ደግሞ እግዚአብሔር እንዲያስብ የሚያደርግ በቃ ስራ ነዋ። ይሄንን ማድረግ ያስፈልጋል እና ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ በቃ ይሄንን ማድረግ ያስፈልጋል። ይህ ምን ይባላል? የምልጃ ጸሎት ይባላል። ለሌሎች የመማለድ ጸሎት ማለት ነው። እዚህ ላይ የምናየው እንግዲህ ወደ ሌሎች ሰዎች የሚጸልዩ አሉ። የምልጃ ጸሎት ሲሆን አንዱ ስለኔ ሲጸልይ address ኡ የጸሎት address ኡ እግዚአብሔር ነው። ወደ እግዚአብሔር ነው የሚጸልየው። አንዱ ለኔ ሲጸልይ እኔም ለአንዱ ስጸልይ ወደ እግዚአብሔር ነው የምጸልየው። ወደ ሞቱ ሰዎችና በአካለ ነፍስ ወደ እግዚአብሔር ወደ ተወሰዱ ሰዎች መጸለይ በጣም በጣም ነውር ነው። በጣም ነውር ነው። ኃጢአት፣ እግዚአብሔርን ማሳዘን። ጸሎትን የሚሰማ እግዚአብሔር ነው። ወደ እግዚአብሔር ብቻ ጸልዩ ነው የሚለው መዝሙረኛው ዳዊት። ወደ እግዚአብሔር ብቻ፣ ወደ መላእክት ወደ ሰዎች አይጸለይም። ከየት መጥቶ ሊሰማ? ከየት መጥታ ልትሰማ? አይጸለይም። በቃ ይሄ በጣም ከንቱ መቃተት ነው። በቃ ምንም ትርጉም የሌለው ጉንጭ አልፋ ጉዞ ነው። እና የምልጃ ጸሎትን በእንደዚህ አይነት መንገድ ነው የምናየው። በምድር ያሉ ሰዎች በምድር ላይ ላሉ ሰዎች የሚጸልዩ ጸሎት ይሄ ነው። ሌላው የልመና ጸሎት ነው። የጎደለንን ነገር እግዚአብሔር እንዲሞላብን የምንጸልየው የልመና ጸሎት ነው። እስቲ ቆላስይስ ምዕራፍ 1:9 እንይ። ይሄን ካየን በኋላ እናበቃለን፣ ማለት ለዛሬ ማለት ነው። ቆላስይስ ምዕራፍ 1 ቁጥር 9። ስለዚህ እኛ ደግሞ ይህንን ከሰማንበት ቀን ጀምረን የፈቃዱ ዕውቀት መንፈሳዊ ጥበብና አእምሮን ሁሉ እንዲሞላባችሁ እየለመንን ስለእናንተ ጸሎትን አልተውንም። በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔርም እውቀት እያደጋችሁ ከደስታም ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን ይላል። ምን እንላለን? እንለምናለን ይላል። ስለዚህ የሰው ልጆች መንፈሳዊ ሕይወት ደግሞ እንዲያድግ ጭምር ጳውሎስ በምድር ላይ ሳለ የለመነውን ልመናና ጸሎት
በቆላስይስ መልእክቱ ምዕራፍ 1 ቁጥር 9 ላይ ነው የምናገኘው። ማለት የፈቃዱ ዕውቀት መንፈሳዊ ጥበብንና አእምሮን ሁሉ እንዲሞላባችሁ። መንፈሳዊ ጥበብ ይለያል ወገኖች። ሰው እኮ መንፈሳዊ ጥበብ አጥቶ እኮ ነው ማርያም ተነካች ብሎ የሚሳደበው። የተነካችው ማርያም አይደለችም። የተነካችው በማርያም ስም የምትመለከው የጠረፏ ንግስት ናት። ይሄንን መለየት የሚቻለው ሰው መንፈሳዊ ጥበብ ሲኖረው፣ መንፈሳዊ ሲሆን፣ አእምሮ ሲሰጠው ነው እግዚአብሔር። ስለዚህ ምን አለ? በጎ እውቀት፣ የፈቃዱ እውቀት መንፈሳዊ ጥበብና አእምሮን ሁሉ እንዲሞላባችሁ እግዚአብሔር ይሄንን በፍጥረቱ ላይ ይሙላ። በእውነት እንለምናለን አለ። ሌላው በዚህ ውስጥ የምናየው የጎደለንን የምንጠይቅበት መንገድ ነው። አንደኛ ሳሙኤል ምዕራፍ 1 ቁጥር 26 ላይ ሐና የጸለየችውን ጸሎት እናየዋለን። ሲላንብብላችሁ መቼም ስለ ጸሎት ሲነሳ የሐና ስም በቀዳሚነት ይነሳል። በጣም ጸልያ እግዚአብሔርን ለምና የተቀበለች ሴት ስለሆነች ማለት ነው። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ከቁጥር 9 ላይ በሴሎ ከበሉና ከጠጡ በኋላ ሐና ተነሳች። ካህኑ ኤሊ በእግዚአብሔር መቅደስ መቃን አጠገብ በመንበሩ ላይ ተቀምጦ ነበር። እርሷም በልቧ ትመረር ነበር። በእግዚአብሔር ፊት ጸለየች፣ ጽኑ ልቅሶም አለቀሰች። እርሷም አቤቱ የሰራዊት ጌታ ሆይ የባሪያህን መዋረድ ተመልክተህ ብታስበኝ እኔንም ባትረሳ ለባሪያህም ወንድ ልጅ ብትሰጥ እድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም ብላ ስለተሳለች ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበር። ሐናም በልቧ ትናገር ነበር፣ ድምጿም ሳይሰማ ከንፈሯን ታንቀሳቅስ ነበር። ኤሊም እንደሰከረች ቆጠራት። ኤሊም ስካርሽ እስከ መቼ ነው? የወይን ጠጅሽን ከአንቺ አርቂው አላት። ሐናም ጌታዬ ሆይ አይደለም፣ እኔስ ልቧ ያዘነባት ሴት ነኝ፣ ጠጅና ሌላ የሚያሰክር ነገር አልጠጣሁም። ነገር ግን በእግዚአብሔር ፊት ነፍሴን አፈሰስኩ። ሐዘኔና ጭንቀቴ ስለበዛ እስካሁን ድረስ ተናግሬያለሁና ባሪያህን እንደ ምናምንቴ ሴት አትቁጠረኝ ብላ መለሰችለት። ኤሊም በደህና ሂጂ፣ የእስራኤል አምላክ የለመንሽውን ልመና ይስጥሽ ብሎ መለሰላት። እርሷም ባሪያ በዓይንህ ፊት ሞገስ ላግኝ አለች። ሴቲቱም መንገዷን ሄደች፣ በላችም፣ ፊቷም ከእንግዲህ ወዲያ ሐዘንተኛ መስሎ አልታየም። ከጸለየች በኋላ ሐዘንተኛ መስላ አልታየችም ሐና። በጣም የሚገርም ነው። ከጸለያችሁ በኋላ at the same time እግዚአብሔር እንደ ፈቃዱ የለመናችሁትን ነገር እንደሚፈጽመው በማመን በደስታ ነው መመለስ የሚገባው። እንደው ይፈጽመው ይሆን፣ እንደው እግዚአብሔር ያደርገው ይሆን እያሉ በመጠራጠር መመለስ አይገባም። በደስታ ፊትን ታጥቦ አሸብርቆ ጸለይኩኝ በቃ ተሰማሁኝ ነው የሚባለው። ተሰማሁኝ እንደ ፈቃዱ ከለመናችሁ ያንን ትቀበሉታላችሁ ስለሚል መጽሐፍ ማለት ነው። ቁጥር 26 ላይ ስትሄዱ ደግሞ ቁጥር 26 ላይ እርሷም አለች ጌታዬ ሆይ በሕያው ነፍስ እምላለሁ ጌታ ሆይ ወደ እግዚአብሔር ለመጸለይ በዚህ በአንተ ዘንድ ቆማ የነበረች ሴት እኔ ነኝ። ስለዚህ ሕፃን ጸለይኩ፣ እግዚአብሔርም የለመንኩትን ልመናዬን ሰጥቶኛል። እኔም ደግሞ ለእግዚአብሔር ሰጥቼዋለሁ። እድሜውን ሁሉ ለእግዚአብሔር ሰጠ ይሆናል። በቃ ስለቷን እግዚአብሔር ሰማ። ሰክረሻል ወይ ባላት ካህን ፊት መታ ያኔ የተመለከትከኝ ስጸልይ ሰክረሻል ወይ ያልከኝ እኔ ነኝ። እግዚአብሔር አሰበኝ፣ ወንድ ልጅ ሰጠኝ። አሁን በተሳልኩት መሰረት ለእግዚአብሔር ቤት እንዲያገለግል ይሄው ይዤው መጣሁኝ አለች። ጸሎትን የሚሰማ አምላክ በሰማይ አለ። በነገራችን ላይ ጸሎትን ሰምቶ ልጅ የሚሰጥ፣ ሀብት የሚሰጥ፣ ጤና የሚሰጥ፣ የምድርንና የሰማይን በረከት የሚሰጥ እግዚአብሔር ብቻ ነው። ማንም ልጅ ሊሰጥህ አይችልም። ሚካኤል ሊሰጥህ አይችልም። ገብርኤል ሊሰጥህ አይችልም። ማርያም ልትሰጥህ አትችልም። ተክለ ሃይማኖት ሊሰጥህ አይችልም። እግዚአብሔር ብቻ ሰጪ ነው። ተመልከቱ። እንደሱማ ከሆነ እኮ በጣም መጥፎ የቴዎሎጂ መዛባት ነው በመጽሐፍ ቅዱስ ውስጥ የሚሆነው። ሁሉ ሰጪ ከሆነማ ጸልየን ተክለ ሃይማኖት ከሰጠን፣ ጸልየን ማርያም ከሰጠች፣ ጸልየን ሚካኤል ከሰጠ እኮ እግዚአብሔር አይደለም እየተመለከ ያለው፣ እየሰጠም እየሰማም ያለው ተክለ ሃይማኖት ነው። ይሄ ማለት ደግሞ ትልቅ ክደት ነው። ትልቅ ክደት ነው። እግዚአብሔር ነው መለመን ያለበት። ሐና ወደ እግዚአብሔር ለምና ነው ልጅ የተቀበለችው። ሰይጣን ልጅ አይሰጥም ወይ? ሊሰጥ ይችላል በምትሃት። ወይ ማህፀኗን እግዚአብሔር ሊሰጣት ባለው ጊዜ ይዘጋና
መንፈሱን ከተቀበለች ሌላ ጊዜ ያንን ማህፀን ሲለቅ ሲወጣ ልጅ ሊጸነስ ይችላል። ያንን ሰይጣን ሰጠኝ፣ ጠንቋይ ሰጠኝ ልትል ሁሉ ትችላለች። እግዚአብሔር ነው የሚሰጠው። መንፈሳዊ በረከት ከእግዚአብሔር ነው የምንቀበለው። ስለዚህ እንድንለምን እንድንቀበል መለመን ያስፈልጋል። የልመና ጸሎት፣ የልመና ጸሎት። አትለምኑምና አትቀበሉም ይላል ጌታ። አትለምኑምና አትቀበሉም። ይኸውላችሁ የማቴዎስ ወንጌል ምዕራፍ 7ን እናንብበውና እናብቃ። በዚህ ማቴዎስ ምዕራፍ 7 ላይ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችኋል። የሚለምነው ሁሉ ይቀበላልና የሚፈልገውም ያገኛል፣ መዝጊያውንም ለሚያንኳኳ ይከፈትለታል። ወይስ ከናንተ ልጁ እንጀራ ቢለምነው ድንጋይን የሚሰጠው ከናንተ ማን ሰው ነው ይላል። የሚገርመው አንኳኩ ይከፈታል። በማስም እሱን እንግዲህ በደንብ እንማረዋለን በሚቀጥሉት ጊዜያት ላይ እግዚአብሔር እንዴት ባለ መንገድ መለመን እንዳለበት the way how to pray የሚለውን ደግሞ እናያለን። እንዴት ሆነን ነው መለመን ያለብን? በማስም በኢየሱስ ስም ስታንኳኳ ማይከፈት በር የለም። በስሜ እስካሁን አልለመናችሁም፣ አሁን ግን በስሜ ለምኑ ትቀበላላችሁ ነው የሚለው። ስለዚህ አንኳኩ ይከፈታል፣ ለምኑ ትቀበላላችሁ፣ ፈልጉ ታገኛላችሁ የሚለው የክርስቶስ ቃል በጸሎት ልመና በእግዚአብሔር ፊት ስንቆም እግዚአብሔር ጎደሏችንን እንደሚሞላ ነው። ወደ ማንም አትጸልዩ። አያችሁ፣ ወደ ማንም አትጸልዩ፣ ወደ ማንም አትለምኑ። ማንም ሊያደርግላችሁ አይችልም። እንኳን በህይወት የሌሉና በአካለ ነፍስ በእግዚአብሔር ስፍራ ያሉ ይቅርና በዚህም በምድር ላይ ሳለን መለመን ያለብንን ሰው እንለያለን። አይደለም እንዴ? ንፉግ የሆነ ሰው አንጠይቅ። ሊሰጥ የማይችል ሰው አንጠይቅ። መስጠት የሚችለውን ነው። ብድርም ይሁን ስጦታም ይሁን የምንጠይቀው መስጠት የሚችል ነው። መስጠት የሚችል ደግሞ እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ማንም ላንተ ስጦታ ሊሰጥ የሚችል የለም። ከሰማይ ወርዶ ልጅ፣ ከሰማይ ወርዶ ሀብት፣ ከሰማይ እግዚአብሔር ሲያዛችሁ እግዚአብሔርን ትለምናለህ። እግዚአብሔርን ለምሳሌ እርዳታ የለመነ ሰው፣ የመላእክትን እገዛ የለመነ ሰው ካለ እግዚአብሔር ጸሎቱን ይሰማና በል ሚካኤል ሂድና አግዘው ሲል ሚካኤል ይመጣና ያግዝሃል። ሃሌሉያ። አዎ ሚካኤል ይመጣና ያግዝሃል። እግዚአብሔርን ትለምናለህ፣ እግዚአብሔር ሚካኤልን ይልክልሃል እንጂ ሚካኤልን ለምነህ ሚካኤል ራሱ አይመጣም። በምንም ተአምር አይመጣም። በቃ አይመጣም። ስለዚህ የልመናን ጸሎት ደግሞ ኤፌሶን ምዕራፍ 1:16 እና መዝሙር 54 በቅንፍ 55 ቁጥር 1ን እንድታነቡ እጋብዛለሁኝ። እስከዚህ ሰዓት የረዳን እግዚአብሔር ያስተማረን እግዚአብሔር ክብር ምስጋና ለስሙ ይሁን። ሁላችሁንም እወዳችኋለሁኝ። እንግዲህ ወደፊት ደግሞ ማለት የጸሎትን ትምህርት ቀጣዩን ክፍል እንመለከታለን ማለት ነው። ክብር ለእግዚአብሔር ይሁን። እንደዚህ አይነት ትምህርቶችን በመሃል የምናስገባው ሰዎች ወደ መላእክት የጸለዩትን ጸሎት ከዚህ በፊት መጽሐፍትን እየጠቀስን አቅርበናል። ማለት ገድላትን፣ ታምራትን ምናምን እየጠቀስን ተናግረናል። ያንን የሰማ ሰው ታዲያ እንዴት ልጸልይ ብሎ ከጠየቀ፣ የጠየቁኝም ሰዎች አሉ። የጸሎት መጽሐፍትን ካልደገምን እንዴት ነው ታዲያ መጸለይ ያለብን? ወዴት ነው መጸለይ ያለብን የሚል ጥያቄ ስለመጣ ለነሱ ደግሞ መልስ እንዲሆን ነው እና በዚህ መንፈስ እንድትረዱት ነው። ክብር ለእግዚአብሔር ይሁን። ብሩካን ናችሁ። እኔ ጸልያለሁ ሁልጊዜም ስለእናንተ፣ እናንተም ስለኔ ጸልዩ። የእግዚአብሔር ፍቅር ሁላችንን እንዲጠብቀን በምድር እስካለን ድረስ የእግዚአብሔርን ስራና ፈቃዱን ፈጽመን እንድናልፍ እግዚአብሔር ሁላችንንም ይርዳን። አሁን በዚሁ መንፈስ እንጸልይና እናበቃለን ማለት ነው። ክብር ለእግዚአብሔር ይሁን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። ክብር ሁሉ ለተቀደሰው ስም ይሁን። ምስጋና ላንተ ነው፣ አምልኮ ላንተ ነው፣ ውዳሴ ላንተ ነው። እግዚአብሔር ሆይ ለማንም የማንሰጠው አምልኮና ምስጋና ላንተ ብቻ።
እግዚአብሔር ሆይ የሚታየውንና የማይታየውን ዓለም የፈጠርክ አንተ ብቻ ነህ። ለጥበብህ ልክ የሌለ ሁሉ የመጣው ካንተ በኋላ ነው። እግዚአብሔር የዘላለም አምላክ ሆይ ሁሉ የተገኘው አንተ ስላለህ ነው። የሌለውን ነገር የምትጠራ አንተ ነህና እናመሰግንሃለን። ከሞት ወደ ሕይወት ያሸጋገርከን አንተ ነህና እናመሰግንሃለን። በልጅህ በኢየሱስ ክርስቶስ ያዳንከን አንተ ነህና እንባርክሃለን። በመንፈስ ቅዱስ ያተምከን አንተ ነህና ክብር ምስጋና ለስምህ ይሁን። ልባችንን ለአንተ እናስገዛለን። እግዚአብሔር ሆይ ጸሎት ማለት እግዚአብሔር ሆይ ካንተ ጋር መነጋገር ማለት እንደሆነ አስተምረህናል። ጸሎት ማለት ያንተን ስራ በምድሪቱ ላይ መስራት እንደሆነ ተመልክተናል፣ ተምረናል። ጸሎት ማለት ለአንተ መገዛት እንደሆነ ተምረናል። ክብር ለስምህ ይሁን። አሁንም መገዛታችንን ለአንተ በጸሎት እንገልጣለን። እግዚአብሔር የዘላለም አምላክ አንተን እንባርካለን፣ ከፍ ከፍ እናደርግሃለን። መንፈሳችንን ነፍሳችንንና ስጋችንን አስተባብረን ለአንተ እናስገዛለን። ክብር ለስምህ ይሁን። በኢየሱስ ክርስቶስ ስም ጌታ ሆይ ተባረክ። መድኃኒትና ቤዛ ክርስቶስ የሞትክልን መድኃኒታችን ስምህ ምስጉን ነው። ጉልበት ሁሉ የሚንበረከክለት ስምህን እኛም እንንበረከክለታለን። ኢየሱስ ለሚለው ስምህ እንገዛለን። ሰማይና ምድር ለተጋጠመበት ስምህ ክብር ይሁን። የጠላትን አሰራር ለሚያፈርሰው ስምህ ክብር ይሁን። የበሽታን ኃይል ለሚንደው ስምህ ክብር ይሁን። ዓለምን ለያዘው ለተቆጣጠረው ስምህ ክብር ይሁን። አምሳያ ለሌለው ስምህ ክብር ይሁን። ምስጋና ላንተ ይሁን። በደምህ መፍሰስ ያዳንከን፣ በችንካርህና በቁስልህ የፈወስከን አንተ ነህ። የዘላለማችንን ስላረጋገጥን፣ ካንተ ጋር ለዘላለም የምንኖርበትን ሕይወት ስላገኘን፣ ይሄንንም መንፈስህ በመንፈሳችን ውስጥ ሆኖ ስለሚመሰክር ክብር ምስጋና ላንተ ይሁን። ሃሌሉያ። የጎደለብንን ሁሉ ደግሞ እንድትሞላ እንጸልያለን። መንፈስ ቅዱስ ገላጭ መንፈስ ቅዱስ፣ አጽናኝ መንፈስ ቅዱስ፣ አጽናኝ አበርቺ መንፈስ ቅዱስ፣ ወዳጃችን ጌታ መንፈስ ቅዱስ እናመልክሃለን፣ ከፍ ከፍ እናደርግሃለን። በመንፈስህ በእኛ ውስጥ ማደሪያዎች ስላደረግከን ተባረክ። በእኛ ውስጥ ሆነህ ስለምትቃትት ተባረክ። እንዴት እንደምንጸልይ አናውቅምና መንፈስ በማይነገር መቃተት ይማልድልናል ተብሎ እንደተጻፈ የጎደለውን ጸሎት እየሞላህ የምትቃትትና የምትማልድ አንተ ነህና ክብር ምስጋና ለስምህ ይሁን። ሃሌሉያ። አብ ወልድ መንፈስ ቅዱስ አንድ አምላክ እግዚአብሔር በዓለም ላይ ያሉ የተቸገሩ ወገኖቻችንን ሁሉ እንድታስብ፣ በተለይ መንፈሳቸው እንዲድን በጣዖት አምልኮ፣ በጨለማ፣ በኃጢአት ሕይወት በተለያየ መንገድ ካንተ ተለይተው ያሉትን ሁሉ እግዚአብሔር ሆይ በመንፈስህ እንድትደርስላቸው እንጸልያለን። ለስጋ ሁሉ ደግሞ ምግብን የምትሰጥ አንተ ነህና በሚያስፈልጋቸው ሁሉ ለሁላችን በሚያስፈልገን ሁሉ በኢየሱስ ክርስቶስ ስም እንድትሞላብን እንድትጨምርብን እንጸልያለን። ሰላምን፣ ፍቅርን፣ አንድነትን፣ መተሳሰብን አብዛልን። በአብያተ ክርስቲያናት የሚሰራ የረቀቀ መንፈስ፣ በሰዎች በትውልዶች የሚሰራ የጥንቆላ፣ የሟርት፣ የድግምት አሰራር በጌታ በኢየሱስ ክርስቶስ ስም ይፍረስ። በጌታ በኢየሱስ ክርስቶስ ስም ይፍረስ። ክብር በሰማይና በምድር እግዚአብሔር ሆይ ላንተ ይሁን። እግዚአብሔር ሆይ ለስምህ ክብር ይሁን። እንባርክሃለን፣ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ለማንም የማንሰጠውን ስግደትና አምልኮ ላንተ ብቻ እንሰጣለን። ሃሌሉያ። በአንድ ልጅህ በኢየሱስ ክርስቶስ ስም ለዓለምና ለዘላለም አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ። የሚቀጥለው ሮብ ደግሞ ከአንድ ቀን በኋላ ማለት ነው ተመልሰን እንገናኛለን። የዘላለም ሕይወት የዛሬው ፕሮግራም እዚህ ላይ አብቅቷል። Share በማድረግ ሌሎችን ሰዎች እንድትጠቅሙ አደራ እላለሁኝ። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። ሻሎም። እግዚአብሔር ከሁላችሁ ጋር ይሁን። ሳምንቱ የሰላም፣ የበረከት፣ የጥጋብ፣ የደስታ ከእግዚአብሔር ጋር የምታሳልፉበት የምትባረኩበት ሳምንት እንዲሆን እመኛለሁኝ። ሰላም ሁኑልኝ።